በጨለማ ላይ ስንሄድ ብርሃን ይሆናል። በሞተ ነገር ላይ ህይወት ይሆናል። የታመመ ካለ ይፈወሳል። የሚኮነን ካለ ወደ ጽድቅ ይመለሳል። እየጠፋ ያለ ሰው ካለ ወደ ህይወት ይመጣል። ምክንያቱም በእኔ ውስጥ ያለው ሰው የሆነው የእግዚአብሔር ህይወት ነው። Praise God። ይሄ የእግዚአብሔር ህይወት ደግሞ ገዢ ነው። እኔ አሁን የእግዚአብሔር ልጅ፣ እኔ አሁን የእግዚአብሔር ልጅ፣ እስከ ሞት አልጠብቅም። አሁን የእግዚአብሔር ልጅ፣ ሰማይ መሄድ የለብኝም። አሁን የእግዚአብሔር ልጅ፣ አሁን የእግዚአብሔር ልጅ። ኧረ ሃሌሉያ! ኢየሱስ በዚህ ምድር ላይ ሲኖር በነበረበት መንገድ ነው የምኖረው ከዚህ በኋላ። በኪዳን ውስጥ ገብታችኋል ስል ወይም ደግሞ ተባርከናል ስንል ገንዘብ አለን፣ ቤት አለን፣ እውቀት አለን እያልን አይደለም። የገንዘብ የ material የቁሳቁስ ጉዳይ አይደለም። I am blessed ስል ምን መሰላችሁ ብለው እኔ ከእግዚአብሔር ጋር ኪዳን አለኝ እያልኩ ነው። ተባርኬያለሁ ስል ምን ማለት የመሰላችሁ የእግዚአብሔር የሆነ የኔ ነው እያልኩ ነው። ሃሌሉያ። ተባርኬያለሁ ስል እንደዚህ እያልኩ ነው። እግዚአብሔርን ያላሸነፈ እኔን አያሸንፈኝም እያልኩ ነው። I'm blessed። በደንብ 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 በደንብ። ኦ ሃሌሉያ።
ሶስተኛ ዮሐንስ መልእክት ላይ እግዚአብሔር ቃል አለ። መጽሐፍ ቅዱስ ያላመጣችሁ ከጎረቤታችሁ ጠጋ በሉና አንብቡ። Praise God። ሶስተኛ ዮሐንስ ምዕራፍ 1 ቁጥር 2 ላይ እግዚአብሔር ቃል የሚለው ነገር አለ። ከዛ ተነስተን ነው አንዳንድ ነገር ስናይ የነበረው። ምን ይላል? ወዳጅ ሆይ፣ ነፍስህ በመልካም ሁኔታ ላይ እንዳለች ሁሉ መልካም ጤንነት እንዲኖርህና በነገር ሁሉ እንዲሳካልህ ምን አደርጋለሁ? እጸልያለሁ። Praise God። ወዳጄ ሆይ፣ ነፍስህ በመልካም ሁኔታ ላይ እንዳለች መልካም ጤንነት እንዲኖርህና ከዛስ በነገር ሁሉ፣ እስቲ በነገር ሁሉ በሉ እስቲ። መጽሐፍ ቅዱሳችሁ ላይ አስምሩበት። ይሄን በነገር ሁሉ የሚለው that's the most powerful scripture. Praise God. Because ስለ መለኮታዊ ብልጽግና እየተነጋገርን ያለ ነውና መለኮታዊ ብልጽግና ገንዘብ ብቻ ሳይሆን ሁለንተናዊ ስኬት ነው ብለን እያየን ነው ያለ ነው። ነገር ግን በዚህኛው የትምህርት ዙራችን ላይ ያተኮርነው እግዚአብሔር financially በስጋ ሊባርከን ይፈልጋል፣ ፈቃዱ ነው። ያንን በረከት እንዴት ነው የምናስለቅቀው እያልን ያለ ነው። ስለዚህ መጽሐፍ ቅዱስ ምን አለ? ሁለት ሶስተኛ ሳምንት ነው ይሄ። ያልነበረ ሰዎች ሲዲውን ግዙ። ስሙኝ፣ ዛሬ ከ note ኤ ጋር እዚሁ ቆያለሁ። Because ብዙ ነገር መሸፈን እፈልጋለሁ። እንደገና በደንብ እንዲገባችሁ ውስጣችሁ እፈልጋለሁ። Praise God። እንደገና ደግሞ ትንሽ piece ከመጽሐፍ አዲሱ ከሚወጣው መጽሐፌ ላይ አንዷን አንድ chapter ላይ ያለች ሀሳብ አለች። እሷንም share አደርጋችኋለሁ ከዚህ ጋር የተያያዘ ስለሆነ። Praise God፣ አሜን። ስለዚህ መጽሐፉ ከመውጣቱ በፊት you have the privilege ማለት ነው። ጌታ ይባረክ። አሜን። ስለዚህ የእግዚአብሔር ቃል ምን አለ? ወዳጄ ሆይ፣ ነፍስህ መልካም ሁኔታ እንዳለች ሁሉ መልካም ጤንነት እንዲኖርህና በነገር ሁሉ እንዲሳካልህ እጸልያለሁ። በጌታ በኢየሱስ ስም ቃሉ የተባረከ ይሁን። አሜን። Okay። ስለዚህ ብልጽግና ገንዘብን በተመለከተ በሚለው ርዕሳችን ላይ አንዳንድ ነገሮችን አይተናል ላለፉት 2 ሳምንታት። አሁን በምድር ላይ አንድ ነገር እንድታውቁ እፈልጋለሁ። አሁን በምድር ላይ እየሰራ ያለ እርግማን አለ፣ ወይም እየሰራ ያለ የእርግማን ኃይል አለ። Right now, right now በምድር ላይ የእርግማን ኃይል እየሰራ ነው ያለው። መጽሐፍ ቅዱስ ሲናገር there is curse። ለዚህ ነው ሰዎች easily በምድር ላይ የምታዩትን ነገር ሁሉ የምታዩት ለምንድን ነው? Because the curse is operating። Curse ኡ እየሰራ ነው ያለው በአሕዛብም ላይ በአማኙም ላይ በተለያየ መንገድ። ነገር ግን እንዴት ነው በአማኝ ላይና በአሕዛብ ላይ እየሰራ ያለው ነው የሚለው ቶሎ ቶሎ ብዬ አሳያችኋለሁ። But you have to know that በምድር ላይ እየሰራ ያለ የእርግማን ኃይል አለ። ለዚህ ነው በምድር ላይ እየሰራ ያለ እርግማን ኃይል ስላለ ነው ምንዘራው ምግብ ምንዘራው ሰብል ያለ ማዳበሪያ አልበቅል የሚለው፣ because the curse is operating። ይገባችሁ ነው? The curse is operating. That's why ማዳበሪያ በምን የምንጠቀመው ምድር የተረገመችበት ነገር እየሰራ ነው። The curse is operating። ለዚህ ነው ሰዎች ለምሳሌ ምንም ነገር ሳያውቁ አንዳንድ ሰዎች በሽታ ይመጣባቸዋል ወይ they get sick። ለምንድን ነው የሚታመሙት ከተባለ ማብራሪያ የለውም። አንዳንድ ሰው ስፖርት ስለማይሰራ ነው የሚያመው ይባላል። አንዳንዱ ሰው organic ምግብ ስለማይበላ ነው እንላለን። አንዳንድ ሰው ስለማያርፍ ነው እንላለን። አንዳንድ ሰው ብር ስለሌለው ነው እንላለን። አንዳንድ ሰው ንጽህናውን ስለማይጠብቅ ነው እናብራራለን። But ይሄን ሁሉ እያደረገ still የሚያመው ሰው አለ።
የለም እንዴ? Why? Because the curse is operating. Curse እርግማን እየሰራ ስለሆነ ነው። ማንኛውንም ነገር ሰው እያደረገ እርግማን ግን በሰው ላይ የሚሰራበት ወይም ደግሞ በዚህ ምድር ላይ operate እያደረገ ያለ curse አለ። ለምሳሌ ብዙ ምክንያት ብንሰጥና ለምሳሌ በተለያየ ነገር ብናይ ለበሽታ ምክንያቱ ይሄ ይሄ ነው ብለን ብናስቀምጥ፣ okay፣ ታዲያ ገና የሚወለድ ሕፃን ለምን ያመዋል? Because he's not involved in anything አይደል? ገና ሲወለድ ሰው ያመዋል። ጂም የመሄድ እድል ሳያገኝ፣ ገና organic ምግብ የመብላት እድል ሳያገኝ፣ ምንም without any chance የአንድ ቀን ልጅ በሽተኛ ነው። ለምን ሲባል እርግማን እየሰራ ነው ያለው። በምድር ላይ curse እየሰራ ነው ያለው። ነገር ግን በደንብ አስተውሉ። መጽሐፍ ቅዱስ ሲናገር በምሳሌ 26 ላይ ሁላችን ይላል። ምሳሌ 26 ቁጥር 2፣ እርግማን በምድር ላይ እየሰራ ነው ያለው። ለዚህ ነው የምናየውን ነገር ሁሉ እየሆነ ያለው። ምዕራፍ 26፣ ምሳሌ 26 ቁጥር 2 እንደዚህ ይላል። ክንፎቿን እንደምታርገበግብ ድንቢጥ ወይም ቱር እንደምትል ጨረባ ከንቱ እርግማን በማንም ላይ አይደርስም ይላል። Praise God. አሜን። ከንቱ እርግማን በማንም ላይ ምን አይልም? አይደርስም። ይሄኛው መጽሐፍ ሲናገር እንደ ጨረባ እንደ ምናምን ብሎ whatever ብቻ ለማንኛውም እርግማን በማንም ላይ አይደርስም ወይም በከንቱ ምን አያደርግም ማለት አይደርስም። በከንቱ የሚለውን ቃል ማወቅ አለባችሁ። ይሄን ነው ይኸውላችሁ፣ ክንፎቿ እንደምታርገበግብ ድንቢጥ ወይም ቱር እንደምትል ጨረባ ከንቱ እርግማን በማንም ላይ በከንቱ አይደርስም። በከንቱ የሚለውን ሐሳብ የ Amplified Version ኑ ስታነቡ clear የሆነ መጽሐፍ ቅዱሳችን ያብራራዋል። So the curse without cause does not come ይላል። በደምብ ስሙ። በከንቱ የሚለው ምን ነው የሚለው? The curse without cause does not come ምን ማለት ነው? እርግማን ያለ ምክንያት ምን አያደርግም? There must be a reason to live in a curse ማለት ነው። ከኔ ጋር ናችሁ? ምን አለ መጽሐፍ ሲናገር? Without a cause፣ ያለ ምክንያት እርግማን ሰውን አያገኘውም። There must be a reason and that reason is spiritual። ስጋዊ ብቻ አይደለም። እየሰማችሁ ነው አይደለም? ይህ እርግማን በሰዎች ሕይወት ላይ የሚጣበቅበት የተለያየ ምክንያት አለ። There is a reason. Operate እያደረገ ያለ curse አለ። ያ እርግማን ደግሞ ሰውን የሚያገኝበት መንገድ አለ። ያለ ምክንያት ግን ምን አይልም። ይህንን ያዙልኝ። ያለ ምክንያት፣ አልሰማችሁም? ያለ ምክንያት ምን አያደርግም? አይደርስም። Curse without cause አይመጣም። ምን ማለት ነው? እንደ ቀን 6 ሰዓት ላይ እንደተወጣ መጋኛ ተናግራል የሚባል ነገር የለም። ቀን 6 ሰዓት ስለወጣ የሚመታ መጋኛ የለም። አሁንም ይመታችኋል አይደለም? የለም፣ እንደዚህ ብሎ ነገር የለም። ገብቷችኋል? ውሃ ዳር እንዳትቀርብ በቀትር ምናምን ይይዝሃል ምናምን። No, this is religion። ገብቷችኋል? ይሄ ጎጂ ባህል ነው። Curse ሲመጣ there is a cause, spiritual cause አለ፣ ምክንያት አለ። ያለ ምክንያት በከንቱ በማንም ላይ ምን አያደርግም? አይመጣም። ተመልከቱ፣ በእኛ አሁን ስለ አማኞች ልናገር። በእኛ በአማኞች ላይ እርግማን የሚመጣበት ወይም እርግማን ሕይወታችንን የመንካት እድል የሚያገኝበት አንዱና ዋነኛው መንገድ ከእግዚአብሔር ቃል ጋር የሚጋጭ ሕይወት ነው። ከእግዚአብሔር ቃል ጋር የሚጋጭ ሕይወት ለእርግማን ምክንያት ይሰጠዋል። Listen, ለእርግማን cause ይሆናል። When we live against the word, የእግዚአብሔርን ቃል ትተን በባህል፣ በወግ፣ በስርዓት፣ በእውቀት መሄድ ስንጀምር፣ በተለያየ ነገር ስንገባ እርግማን ምክንያትን ያገኛል። There is a cause. ምን ማለት ነው? ከእግዚአብሔር ቃል ጋር የሚጋጭ ሕይወት። ስሙ፣ ማወቅ የሚገባን ነገር በክርስቶስ ኢየሱስ ላመንን ለእኛ ከእርግማን ወደ በረከት ተዋጅተናል። እስቲ አንድ ሰው አሜን ይበል። I am redeemed በሉ እስቲ። From the curse of the law. Praise God. You are redeemed. እኛ redeemed ነን። ገላትያ ምዕራፍ 3 ቁጥር 13 እና 14 ሲናገር በእንጨት ላይ የሚሰቀል የተረገመ ተብሎ ተጻፈ። አይደለም እንዴ? ክርስቶስ ለእኛ እርግማን ሆኖ ከሕግ እርግማን I am redeemed፣ ተዋጅቻለሁ በሏ። አንደኛው ይሄ ነው። እኛ አማኞች በክርስቶስ ኢየሱስ ከእርግማን ተዋጅተናል። ሁለተኛ፣ እግዚአብሔር እኛ ላይ እርግማን አይልክም። Listen to this very carefully. ይሄንን ካልሰማችሁ ከዚህ ቀጥሎ የምናገረው ነገር አይገባችሁ ምን እያወራሁ እንደሆነ። በክርስቶስ ኢየሱስ ከእርግማን ተዋጅተናል። አንደኛ በበረከት ውስጥ ገብተናል።
ሁለተኛ፣ እግዚአብሔር በአማኞች ላይ ብቻ አይደለም፣ በማንም ላይ እርግማን አይልክም በአዲስ ኪዳን፣ because በክርስቶስ ኢየሱስ እግዚአብሔር ከዓለም ጋር ታርቋል። ሰው ነው ያልታረቀው እንጂ። ከኔ ጋር ናችሁ ወይ? ጌታን ያልተቀበለ ሰው ነው እንጂ ያልታረቀው ከጌታ ጋር፣ እግዚአብሔር ከዓለም ሁሉ ጋር የታረቀው፣ ከእኛ ጋር ብቻ ነው የታረቀው እግዚአብሔር። ስለዚህ እግዚአብሔር በአሁኑ ጊዜ በማንም ላይ እርግማንን አይልክም። መጽሐፍ ሲናገር እንደዚህ ይላል። ሮሜ 5:1 ላይ ምን ነው የሚለው? አሁን በእምነት ስለጸደቅን፣ አሜን፣ በክርስቶስ ኢየሱስ በኩል ከእግዚአብሔር ጋር ሰላም አለን ይላል። Praise God። እኔ ከእግዚአብሔር ጋር ሰላም ነኝ። አሜን። እዚህ ጉባኤ ውስጥ ያለ ሰው አለ ከእግዚአብሔር ጋር ሰላም የሆነ? Praise God። ስለዚህ እግዚአብሔር ወደ እኔ በሽታን አይልክም፣ ድህነትን አይልክም፣ ውድቀትን አይልክም፣ ጥፋትን አይልክም፣ ኪሳራን አይልክም። No, he will never send death። ወደ እኔ ቤት አይመጣም፣ ከእግዚአብሔር አይላክም። ለዚህ ነው እግዚአብሔር እንደዚህ አለ፣ ክፉ ነገር ቢደርስብሽ አለ። I think ኢሳያስ፣ somewhere in ኢሳያስ፣ praise God፣ 50ዎቹ ቤት ነው። ክፉ ነገር ቢደርስብሽ አለ እግዚአብሔር፣ ከእኔ ዘንድ አይደለም አለ። እግዚአብሔር ዘንድ አይመጣም። ሶስተኛ ስሙኝ፣ አንደኛ በክርስቶስ ተዋጅተናል። ሁለተኛ እርግማን እግዚአብሔር እኛ ላይ አይልክም። ሶስተኛው ሰይጣን በእኛ ላይ እርግማንን ማስቀመጥ አይችልም። Listen to this. ሰይጣን በእኛ ላይ እርግማንን የማስቀመጥ legal right የለውም። The enemy doesn't have a legal right to keep us in curse. No, legal right ኡን lose አድርጓል። Because we are blessed in Christ. አሁን የማወራው በክርስቶስ ለሆኑ ሰዎች ነው። Because of the blessing, because of our redemption, we are blessed. ስለዚህ ሰይጣን፣ the enemy፣ በፍጹም ያንን እርግማን በእኛው ላይ ማስቀመጥ አይችልም። እስቲ አሜን በሏ። አይችልም። Praise God። መጽሐፍ ቅዱስ ሲናገር እንደዚህ አለ፣ ሉቃስ 10:19፣ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ፣ praise God። እስቲ አንድ ሰው አሜን ይበላል። እባቡንና ጊንጡን ምን ታደርጉ ዘንድ? በጠላት ኃይል ሁሉ ላይ ስልጣንን ሰጠኋችሁ። So we are blessed. ሰይጣን he cannot do it. ታዲያ ይሄ ከሆነ ነገሩ ምንድን ነው እየሆነ ያለው ብሎ መጠየቅ ጥሩ ነው። ታዲያ እርግማን በክርስቶስ ከተዋጀን ከእርግማን፣ እግዚአብሔር እርግማንን የማይልክብን ከሆነ፣ ሰይጣን በጉልበት እርግማንን በእኛ ላይ የማያስቀምጥ ከሆነ፣ ታዲያ how come we operate and live under the curse? ታዲያ ለምን አማኞች በተለይ why በ poverty፣ በ sickness፣ በ challenge፣ በውድቀት፣ በተለያየ ነገር ውስጥ ቅዱሳን ህይወታቸውን የሚያሳልፉ ለምንድን ነው? እግዚአብሔር ካላከባቸው፣ ክርስቶስ ከዋጃቸው፣ ሰይጣን ማስቀመጥ ካልቻለ what is the reason? ሁለት ምክንያት አለ። ሰዎች በተለይ አማኞች በእርግማን እንዲቀጥሉ የሚያደርጋቸው ሁለት ዋና ዋና ምክንያት አለ። የመጀመሪያው reason, the very first reason why we live in curse የሚለው ቃል፣ the very first reason ምንድን ነው? Ignorance ነው ወይም አለማወቅ ነው። If you don't know, you operate under the curse. Ignorance ነው። ቅዱሳንን በእርግማን ውስጥ እያኖራቸው ያለው ምንድን ነው ካላችሁ አለማወቅ ይባላል። መንፈሳዊ መሀይምነት፣ spiritual ignorance will keep you to live in a curse or under the curse. Praise God. አሜን። አማርኛ የማይሰማ ሰው ስላለ ጉባኤያችን ላይ I'm helping somebody. Praise God. አሜን። እየገባችሁ አለ? ደስተኛ ናችሁ አለ? Praise God. እግዚአብሔር አምላክ የተባረከ ይሁን። ስለዚህ ignorance የመጀመሪያው ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 12 ላይ የእግዚአብሔር ቃል ሲናገር እንደዚህ አለ። አንደኛ ቆሮንቶስ 2:12 ላይ እኛ ላይ የተቀበልነው መንፈስ ከእግዚአብሔር የሆነ መንፈስ ነው አለ። የዓለምን መንፈስ አልተቀበልንም፣ ነገር ግን የእግዚአብሔርን መንፈስ ተቀብለናል ካለ በኋላ ለምንድን ነው ያ መንፈስ ሰጠን ብሎ ሲናገር እንደዚህ አለ፣ በነፃ የተሰጠንን እናውቅ ዘንድ። We have the Holy Spirit so that we know what we have in Christ, who we are in Christ, what we can do in Christ. በክርስቶስ ማን እንደሆነ፣ በክርስቶስ ምን ማድረግ እንደምንችል፣ በክርስቶስ የተቀበልነው እናውቅ ዘንድ He gave us the Holy Spirit. መንፈስ ቅዱስ መንቀጥቀጫ፣ መውደቂያና ወንበር መስበሪያ እንዲሁም በአጠገባችን ያለውን ሰው በቃሪያ ጥፊ መምቻ ብቻ አይደለም።
አሜን።
Praise God. ብቻ አይደለም ያልከው ነው ሊፈጠር ስለሚችል ነው። Praise God. That's not the only, not the purpose. መንፈስ ቅዱስ የተቀበልንበት main reason, the main reason that we have the Holy Spirit To know who we are in Christ and what we have in Christ and what we can do in Christ. እስቲ ከኔ ጋር ተናገሩ። መንፈስ ቅዱስን በሉ እስቲ። የተቀበልኩበት ምክንያት በክርስቶስ ኢየሱስ የሆንኩትን እንዳውቅ፣ ያለኝን እንዳውቅና ማድረግ የምችለውን እንዳውቅ ነው። ኢሳይያስ 11 ላይ ሲናገር እንደዚህ አለ፣ የጥበብ መንፈስ፣ ከዛ የእውቀት መንፈስ፣ praise God፣ ከዛ የማስተዋል መንፈስ። አሜን። መንፈስ ቅዱስ fold ኡ ይሄ ነው። Wisdom, knowledge, understanding. That's why we have the Holy Spirit. ስለዚህ ሰዎች በእርግማን ውስጥ የሚኖሩበት main reason ignorance ነው። ሰዎች እግዚአብሔር በድህነት እንድኖር ፈልጓል ብለው እያመኑ በፍጹም ሊበለጽጉ አይችሉም። እግዚአብሔር በሽታ ልኮ እያስተማረኝ ነው የሚል ሰው በፍጹም ሊፈወስ አይችልም። እግዚአብሔር መከራን ልኮ humble እያደረገኝ ነው የሚሉ ሰዎች they will never win or live in victory. Praise God. I am blessed በሉ እስቲ። አይሰማም። ባለጸጋ ነኝ፣ ጤናማ ነኝ፣ ስኬታማ ነኝ። የኔ ህይወት በሉ እስቲ ወደፊትና ወደ ላይ ብቻ ነው። I know በሉ እስቲ። I know who I am. ማን እንደሆንኩ አውቃለሁ በሉ እስቲ። በክርስቶስ ኢየሱስ ምን እንደሆንኩ፣ ማን እንደሆንኩ፣ ምን እንደተደረግኩ፣ ምን እንደተሰጠኝ፣ ምን ማድረግ እንደምችል አውቃለሁ። Praise God. ስለ ጌታ ክብር ስጡ። Give him praise. I know. ስለዚህ የመጀመሪያው ሰዎችን በእርግማን የሚያስቀጥላቸው ignorance ነው። ከ ignorance ነፃ እንድትወጡ ነው። ሲዲ ግዙ፣ ዲቪዲ ግዙ፣ መጽሐፍ ግዙ፣ መጽሔት ግዙ፣ church ኑ፣ Bible school ግቡ እያልን የምንጨቀጨቃቸው main reason so that you don't ignorance በነፍሳችሁ እንዳይጫወት ነው። ገብቷችኋል? ሰይጣን ጠፈጠፈኝ እንዳትሉ ነው። ሰይጣን ማንንም አይጠፈጥፍም። ነግሬያችኋለሁ። በሰይጣን ብታሳቡ እዚህ ቤት ያላችሁ ሁላችሁ I'm telling you now. Don't blame the enemy. Don't blame the devil. He's finished. He's gone. አለቅነትን ገፎ ይላል መጽሐፍ። አለቅነትን ገፎ። He has no power upon your life. He cannot make you poor. Never. Never. But your ignorance. Your ignorance. እዚህ ጋር መጽሐፍ አለ የመንፈስን ኃይል መረዳት የሚል the powerful message አለ እዚህ። እዚህ ጋር ስለ እምነት ያስተማርኩት ነገር አለ። The spirit of faith, powerful message። ይሄንን እውቀት ወስዳችሁ ስትከቱ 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 then እርግማን ከእናንተ ጋር መኖር አይችልም። ይሄ ካንት but ignorance። ጠላትህ ማን ነው ቢባል ignorance ነው። Ignorance ደግሞ ምላችሁ spiritual knowledge ን ነው። ይሄ ፕሮፌሰር ነኝ፣ እንትን ነኝ፣ ዶክተር ነኝ የሚለው አለ። That's not the point። እነሱማ ዓለምን እያጠፋል እንዲ ያለ፣ but spiritual wisdom and knowledge, spiritual wisdom and knowledge። ሰው ዩኒቨርሲቲ ገብቶ የፈለገውን ያህል ዓመት ቢማርና ፕሮፌሰር ምናምን ቢሆን it doesn't mean anything. The curse will operate in his life to destroy his ራሱንና ሌላውን እንዲያጠፋ። But የእግዚአብሔር እውቀት፣ እስቲ አንድ ሰው አሜን ይበል። የእግዚአብሔር እውቀት በሉ እስቲ፣ መንፈሳዊ እውቀት በሉ እስቲ። በ anointing እና በበረከት ያኖረናል። አሜን ነው። ሁለተኛው reason ምንድን ነው? እርግማን ሰው ላይ እንዲመጣ የሚያደርገው አለማወቅ፣ ከዛ አለመታዘዝ ነው። አያችሁ፣ አንዳንድ ሰው አያውቅም፣ አንዳንድ ሰው ደግሞ አውቆ አይታዘዝም። አንዳንዱ አያውቅም፣ you don't blame him, he doesn't know፣ አያውቅም። ሌላኛው ደግሞ ያውቃል ግን rebellious ነው። ስለዚህ curse ይከተለዋል። ጌታም አይደለም የረገመው፣ ሰይጣንም አይደለም የጫነበት፣ ኢየሱስም አይደለም ሰማይ ያልጨረሰው፣ but himself ያውቃል ግን አይታዘዝም፣ አይታዘዝም። እየሰማችሁ ነው? አይታዘዝም። ተመልከቱ፣ በጣም powerful ቃል ላነብላችሁ እፈልጋለሁ። ኢዮብ መጽሐፍ፣ ኢዮብ 36:11 ላይ obedience የሚያደርገውን ነገር ላነብላችሁ ነው ብዬ። Wow፣ ዛሬ ብዙ የምናገራችሁ ነገር አለ። Praise God. Get ready. Are you ready? Praise God. አሜን። ገና ስብከት አልጀመርንም፣ መግቢያው ላይ ነው። ገብቷችኋል? Praise God. አለመታዘዝ። ኢዮብ እንደዚህ አለ። ኢዮብ 36:11። Wow፣ ታዘው ቢያገለግሉት፣ ስሙ፣ ታዘው ቢያገለግሉት።
ዘመናቸውን በተድላ እድሜያቸውንም በእርካታ ይፈጽማሉ አለ። Wow! If they obey and serve him። ተመልከቱ፣ ታዘው ቢያመልኩትና ቢያገለግሉት እግዚአብሔርን ምን ያደርጋሉ? ቀሪ ዘመናቸውን በተድላ። በኢየሱስ ስም ይሄ ለአንድ ሰው ይሁን። እድሜ ዘመናቸውን ደግሞ አለ በእርካታ። Praise God. Through serving and obedience. እግዚአብሔርን በማምለክ በማገልገልና ጌታን በመታዘዝ ውስጥ ምን አለ ብትሉ የእድሜ ልክ ተድላ፣ የእድሜ ልክ በረከት። የአንድ season አይደለም። Listen, የአንድ season በረከት አይደለም። የእድሜ ልክ። If they obey and serve him. Wow! ኧረ ሃሌሉያ! ስለዚህ ነገር ልንገራችሁ፣ በሰዎች ሕይወት ላይ እርግማንን እየጫነ ያለው ሰይጣንም አይደለም፣ እግዚአብሔርም አይደለም። ነገር ግን የቅዱሳን ignorance እና disobedience ነው፣ ወይም የቅዱሳን አለማወቅና አለመታዘዝ ነው። Praise God. ያመናል። ገና ላሳምንኳችሁ መሰለኝ። Praise God. ላሳምናችሁ አይደለም የቆምኩት። I'm preaching. I'm a preacher. አሜን ትላላችሁ። The Holy Spirit will convince you. የኔ ስራ መናገር ነው። የመንፈስ ቅዱስ ስራ ደግሞ conviction ነው። ውስጣችሁ ገብቶ ይሄ ሰውዬ የሚናገረው ነገር ትክክል ነውና ስማው። Too smart on the things of God ይላችኋል። Praise God. You are ignorant ይላችኋል። ሃሌሉያ። But the Holy Spirit, but the Holy Spirit, praise God, He's just telling you, not me, not me. What do we know after all? ምንድን ነው የምናውቀው? አንዳንዴ እኮ አውቃለሁ ብለን የምንመካበት ነገር እኮ በጣም እኮ የሚያሳፍር እኮ ነው። What do you know actually? What do you know? እንግዲህ መንፈስ ቅዱስ ይቅርና ቆይ እናንተ እናውራ። What do you know? እውነቴን እኮ ነው የምነግራችሁ። ባለፈው research ስሰራ አንድ ነገር አገኘሁ እኮ። Almost ሰው ይሄን ሁሉ ቴክኖሎጂ ከፈጠረ በኋላ የተጠቀመው የአእምሮውን 10% ነው ይላል። 10%። የተለያዩ researcher ኦች ሙግት አለ በዛ ላይ፣ ግን አብዛኞቹ የሚስማሙት ሰው ይሄን ሁሉ ቴክኖሎጂ ጨረቃ ላይ ወጥቶ ማርስ ላይ ሄዶ ታሪክ ሰርቶ ሳታዩ ሰው እየመታችሁ ምናምን መዓት ታሪክ እየሰራ የአእምሮውን 10% ይጠቀመዋል። ያ ናሳ ውስጥ ያለ astronaut 10% ከተጠቀመ፣ ሃሌሉያ። ኧረ ለእኛ ክብር፣ ክብር ለጌታ ይሁን። ስለኛ ጌታ ይመስገን ብቻ ነው የምለው። I'm not going to say ስለኛ ጌታ ማመስገን በቃ ትቼዋለሁ። And you now tell me what you know. አሁን እንደምታውቁ ከዚህ በኋላ ስትወጡ ለጓደኞቻችሁ ንገሩ። Praise God. I'm done. ለዚህ ነው ሐዋርያ ጳውሎስ እንደዚህ አለ፣ ወደ እናንተ በመጣሁ ጊዜ በሚያባብል ቃል ወይም ደግሞ በጥበብ ቃል አልመጣሁም። ነገር ግን አለ አንድ ነገር ብቻ ነው የማውቀው፣ who I am in Christ, what I can do in Christ, and what I have in Christ. That's what I know. እኔ የማውቀው ክርስቶስ ያደረገልኝን ነው፣ ያደረገኝን ነው። That's all I know. I'm not competing፣ ጥበበኞችን compete እያደረኩ አይደለም ያለሁት፣ because they are far wiser. በስጋ የሉም፣ የለንም። እኛም ቢያዩን እንደ baboon ነው የሚያዩን። እንደዚህ የምናወራውን ነገር ምናምን ቢያዩ but I know, that's my pride አለ ሐዋርያው። ክርስቶስ ግን እንደተሰቀለ that I know. ያ astronaut የማያውቀው ሌላ የማያውቀው ነገር አለ። ጨረቃ ላይ ሄዶ ሰውዬ confuse ያደረገው ነገር but I know. ፕሮፌሰር ነኝ እያለ ብዙ እውቀትን የገለጠው ሰውዬ ካንሰር መጥቶ destroy ሲያደርገው but I know something, I know something. ፈዋሽ ኢየሱስ አለ። እስኪ አንድ ሰው አሜን ይበላ። ያ ሳይንቲስት መተኛት አቅቶት ሌሊትና ቀን ቁጭ ብሎ ሲያድር but I have the peace of God in me. I know who I am in Christ. Pride ኣችን ይሆናል። እንደ አማኝ ትምክህታችን Christ ነው። He is my pride. He is my pride. አሜን ትላላችሁ። የትም ዩኒቨርሲቲ አልገባ ይሆናል፣ but I know and I know and I know. Universe ን የፈጠረው እነሱ ማርስ ላይ ሊፈልጉት የሄዱት ጌታ He lives in me. በእኔ ውስጥ አለ። Praise God. ማርስ ላይ መሄድ ትተው እኔ ጋር ቢመጡ I will tell them what they are looking for. Praise God. አሜን ትላላችሁ። ይኸውላችሁ ignorance, spiritual ignorance እና Disobedience ሰዎችን በእርግማን ያኖራል። Don't make me preach. Praise God. አሜን ሃሌሉያ አሜን ትላላችሁ። ስለዚህ አንድ ነገር ልንገራችሁ፣ ባለመታዘዝ ባለማወቅ ውስጥ እርግማን ሰዎች ላይ ያርፋል። Listen, የመሳሰሉ የተለያዩ curse ኦች በሽታ ይሆናል። አንድ ምሳሌ ልንገራችሁ። ለምሳሌ ስትጸልዩ ጸሎታችሁ አልመለስ ካለ that means the curse is operating. Let me just show you something. ለምን መጽሐፍ ቅዱስ ሲናገር እዚያ maybe ጸሎታችን እንዳይመለስ ያደረገው ሰይጣንና የፋርስ መንግስታት ሰርተው ሊሆን ይችላል። ወይም እግዚአብሔር በጸሎታችን interested መሆን ሳይፈልግ ቀርቶ ሊሆን ይችላል። ነገር ግን there is a principle. ከመጸለያችሁ በፊት የበደላችሁ ሰው ካለ፣ የበደላችሁ ሰው ካለ go and forgive him. Praise God. Very simple principle. Very simple. አንዳንድ ሰው forgive አላደረገም፣ ነገር ግን ተንበርክኮ የት ነህ አባቴ እንደዚህ ያደርጋል። የት በእንትን ሊያወጣው ነው ይመስለኝ ከመሬት የሚወጣ ውሃ። አባት የትም አልሄደም። የት ነህና ይላል የሰራዊት ጌታ፣ የትም አልሄድኩም ይላል የሰራዊት ጌታ። Just praise God. እናስ አንተ አትሰማም ነው እያለ ያለው። Go and forgive your brother. Go and forgive your sister. ሂድና ይቅር በል ሰዎች። Release yourself. Walk in love. ይኸው ነው። ወደ ህይወታችን curse እየሳበ ያለው ነገር አለመታዘዛችን እንጂ የእግዚአብሔር ርቀት አይደለም። ሐዋርያ ጳውሎስ እንደዚህ አለ፣ በመላእክት መካከል ልሳን ብናገር፣ ስጋዬን ለእሳት መቃጠል አሳልፌ ብሰጥ፣ በቃ ሀይ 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 ብያችሁ ሁላችሁንም እንዲህ ስላችሁ ብትወድቁ ማለት ነው። ይሄ ሁሉ ቢሆን ፍቅር ግን ከሌለኝ I am nothing. I have nothing አለ። I am nothing. ከንቱ ነኝ። Principle. ኧረ ሃሌሉያ! እስቲ አላዋቂ አልሆንም በሉ እስቲ። የማይታዘዝ ሰው አልሆንም በሉ እስቲ። አውቃለሁ በሉ እስቲ። እታዘዛለሁ በሉ እስቲ። Praise God. Obedience. Wow! ስለዚህ ዛሬ ባጭሩ የምናየው አንድ ነገር ነው። Financially ድህነትን ወደ ህይወታችን የሚጠራ ወይም ደግሞ ድህነትን ከህይወታችን ላይ የሚያስቆም principle አለ። You have to follow that principle to prosper. ያንን መርህ ካልተከተልን በስተቀር የማጣትና የድህነትን መርህ ወይም የእርግማን ኃይል መስበር አንችልም። I don't know፣ ሌላ መንገድ ቢኖር ነግራችሁ ነበር። አንችልም። There is a principle you have to know and obey. ያም ደግሞ የመስጠትና የመዝራት መርህ ነው። እስቲ አሜን በሏ። የመስጠትና የመዝራት፣ የመዝራትና የማጨድ መርህ በህይወታችን ላይ financial breakthrough የምናገኝበት መንገድ ነው። የድህነት ኃይል በህይወታችን ላይ እንዳይሰራ የምናስቆምበት መንገድ ተግሳጽ አይደለም። አንዳንድ ሰው ይገስጻል። ቁም ብያለሁ፣ ኪሳራ ቁም ብያለሁ፣ ዕዳ ቁም ብያለሁ፣ ማጣት ወጣው ይላል። ግን ማጣት እንደ ወንበዴ ይላል መጽሐፍ ሲናገር። But there is a principle ያንን curse override የሚያደርግ፣ እሱም የመዝራትና የማጨድ ህግ ይባላል። የብልጽግና መንገድ የመሸጥና የመግዛት መርህ አይደለም፣ ወይም ደግሞ የመግዛትና የመሸጥ አይደለም። That's not, but sowing and reaping. Believe me, አሁን በአዲሱ የሚወጣው መጽሐፌ ላይ you will enjoy that book. አንዳንድ ሰዎችን confuse ያደርጋቸዋል፣ but you will enjoy it. I know you, you will enjoy it. Praise God. የመስጠትና የመቀበል፣ የመዝራትና የማጨድ መርህ ብቸኛውና ዋነኛው ድህነትን የምናሸንፍበት መንገድ ነው። ስሙኝ፣ በመስጠትና በመዝራት ውስጥ ያለውን ክፍል ዛሬ የምናየው አስራት መክፈልን ብቻ ነው። መስጠት ብዙ ነገር አለው፣ ብዙ dimension አለው። But today ማውራው ስለ paying your tithe, how important it is. አስራታችሁን በመክፈል ውስጥ እውነት መንፈሳዊ በረከት አለ ወይ? Financial breakthrough አለ ወይ? የእግዚአብሔር ቃል ስለዛ ነገር ምን ይላል? I will tell you, the book is coming out, but I will give you the እንትኑ ፕሮቫው ቀደም ቀደም አድርጌ ሰጣችኋል። Because you are the best, you are special. Praise God. አሜን። እስኪታተም እናንተ መጠበቅ የለባችሁ። አታጨብጭቡም። Pay your tithes is the key. በደንብ ስሙ። I don't expect amen, I don't expect ጭብጨባ, I don't expect ሃሌሉያ። I'm just teaching. እርግማን በሕይወታችን ላይ የሚያመጣው ሁለት ነገር ነው ብለናል። አለማወቅና አለመታዘዝ። ዛሬ እውቀቱን ሰጣችኋለሁ፣ መታዘዙ ግን it's up to you. Listen, በገንዘባችን ለእግዚአብሔር መስራት ስንጀምር ወይም ደግሞ በገንዘባችን ለእግዚአብሔር መስራት ማለት የእግዚአብሔርን ቤት መስራት ማለት ነው። Listen to this very carefully. ሰው ለእግዚአብሔር እየሰራ ነው ሲል፣ ለእግዚአብሔር እያገለገለ ነው ሲባል፣ በቤተ ክርስቲያን ውስጥ ለእግዚአብሔር መስራት የሚጀምረው አስራት ከመክፈል ነው። You have to pay your tithe. I will show you scripture አለ። Listen to me. ስንከፍል ይሆናል አስራታችንን የእግዚአብሔር ስራ በገንዘቤ እየሰራው ነው ማለት የምንችለው፣ ለእግዚአብሔር እየሰራው ነው ማለት የምንችለው አንድ ጊዜ ነው። Why are we poor? ገጠር ላይ አንዳንድ ጊዜ ሄጄ አገለግላለሁ በተለያየ መንገድ። ህዝቡ በጥልቅ ድህነት ውስጥ ነው ያለው። አንዳንድ ሰዎች አንዳንድ ጊዜ መጡና please እንዲያሰሩልን፣ ይሄን አድርጉልን ይላሉ። እውነት ነው፣ የህዝባችን ሊረዳ ሊደገፍ ይገባዋል። ነገር ግን ፓስተሮች ሁሉ ጊዜ የምጠይቀው ጥያቄ አለ። እነዚህ ሰዎች አስራት መክፈል ታስተምሯቸዋላችሁ ወይ እላቸዋለሁ። Most of them they don't. የመባ ጊዜ ብሎ የለም። መባ የሚባል ጊዜ ራሱ የለም። ለምንድን ነው የማትናገሩ ስላቸው ሰው ይቆጣ ይላል። አንደኛ። ሁለተኛ ሰው የለውም ይላል። ሰው እኮ የሌለው ስለማይሰጥ ነው። If you don't give, ድሃ ትሆናለህ። በፍቅር ነው። Listen, አንደኛ አንድ አማኝ በቤተ ክርስቲያን ውስጥ የሚጠበቅበት የመጀመሪያው የመስጠት ኃላፊነት አስራት መስጠት ነው። The primary responsibility as a believer መስጠት የሚጀምረው በአስራት ነው። አስራቱን የማይሰጥ ሰው ሰጪ አይደለም። ይኸውላችሁ መስጠት የሚጀምረው ለድሃ በመስጠት አይደለም፣ ለእግዚአብሔር በመስጠት ነው። Listen, ኢየሱስ እኮ ምን አለ? ይሄ ነገር እኮ ተሰብሮ ከሚፈስ ተሽጦ ለድሃ ቢሰጥ አይሻልምን ስትለው አይሻልም አለ። Praise God. Because መስጠት የሚጀምረው ለንጉሱ ከመስጠት እንጂ ለድሃ ከመስጠት አይደለም። አሜን። ሁለተኛ፣ አንድ ሰው ለሚያመልክበት ቤተ ክርስቲያን አስራቱን የማይከፍል ከሆነ አማኝ ሰጪ አይደለም። He's not a giver. He is not a giver. አንዳንድ ሰው ጨረታ ሲጀመር ነው የሚጀምረው መስጠት። አንዳንድ ሰው እንግዳ አገልጋይ ሲመጣ ነው መስጠት የሚጀምረው። አንዳንድ ሰው መሀረብ መሸጥ ሲጀምር ነው የሚሰጠው። You lost it. መሀረብ እኔም አለኝ ግን አልሸጥልም። Praise God. You are not a giver. You are not a giver. አንዳንድ ሰው በጣም ይገርመኛል። አንዳንድ ጊዜ በጣም ይገርመኛል። እከሌ የሚባል አገልጋይ መጥቶ፣ እከሌ የሚባል አገልጋይ መጥቶ ገንዘባችን ይዞ ሄደ ይላል። እንዴት አድርጎ ይሆን የወሰደው? መሳሪያ ይዞ ሱቅ መጥቶ እጅ ስጥ ብሎ አይደለም። You just gave him. ጌታ ተለመነው። Praise God. መድኃኒዓለም ሰማ። ሌላ ምንም ብለው ነገር ይኸው ነው መልስ። ሌባ ሌባ አይደለም። You just gave him. እንዴ ለሰው ከሰጠው በኋላ ሌባ ነው ትላለህ? You just gave him. አንተ ሰጠኸዋል። እና ስትሰጠው ምን ይበል? በጌታ ፍቅር መልሼዋለሁ ይበል? አይልም። Mostly ይኸውላችሁ፣ that's why እኔ አገልጋዮቹን አሁን እንደው ልክ ናቸው ልክ አይደሉም የሚለው ውስጥ አልገባም። That's not my message. መጽሐፍ ቅዱስ ሲናገር እንግዲህ ለሚለምናችሁ ሁሉ ስጡ እንደሚለው ሁሉ ከሚሰጣችሁ ሁሉ ደግሞ ተቀበሉ ይላል። Praise God. ይኸው ነው። But ስሙ፣ ብዙ ጊዜ ገንዘባቸውን በእንደዚህ አይነት መልኩ waste የሚያደርጉ ሰዎች አስራት ከፋዮች አይደሉም። They don't pay their tithes. Never. Never. Do you know? ቤተክርስቲያን ውስጥ ሰዎች ሁሉ አስራታቸውን ቢከፍሉ ዛሬ በጣም ደስ የሚል ቀን ነው። Praise God. I'm teaching this. መቼ ይሄን ያስተማርኩበት ቀን ትዝ አይለኝም። The last many, many years. ስሙኝ፣ ስሙኝ።
ሰዎች ሁሉ አስራታቸውን ቤተ ክርስቲያን ውስጥ ቢከፍሉ ቤተ ክርስቲያን ድሃ አትሆንም። የሚያስፈልጋት ሁሉ ታገኛለች። ቤተ ክርስቲያን ታይላለች። ቤተ ክርስቲያን prosper አደረገች ማለት you will prosper። ስሙኝ፣ አስራቱን የማይከፍል ሰው ለእግዚአብሔር በመስራት ውስጥ ካለው በረከት በሙሉ ተካፋይ ሊሆን አይችልም። No, he can't operate. Scriptural ነው። አስራቱን የማይከፍል ሰው ከመለኮታዊ በረከት ይገደባል። Because it's a principle. I will show you. You will be limited. I'm just telling you. You will be limited. Testimony አለ። ብዙ ሰዎችን አስራት እስቲ ተናገሩ ብላቸው አስራት ከመክፈል ከጀመራችሁ በኋላ how's your finance ብላቸው they have testimonies. እኔም አንዱ ምስክር ነኝ። I have seen it in my life. ስሙኝ፣ አስራት የማይከፍል ሰው አስራትን በማይከፍል ሰው ላይ የእግዚአብሔር ቃል ይሆናል የሚለው እርግማን ተጠቂ ይሆናል። You have to listen. አስራቱን በማይከፍል ሰው ላይ የእግዚአብሔር ቃል ይመጣል ያለው በረከት እርግማን አለ። የዛ እርግማን ሰለባ ይሆናል። ለምን? እግዚአብሔር ረግሞት ነው? አይደለም። ሰይጣን ረግሞት ነው? አይደለም። But he didn't obey. The curse will operate. Financial breakthrough በሕይወታችን ላይ እንዲመጣ ሌሊትና ቀን ከመስራታችን በፊት we have to pay our tithe for the kingdom of God. ስሙኝ፣ አስራቱን ከማይከፍል ሰው ለእግዚአብሔር እየሰራ ሳይሆን ከእግዚአብሔር እየሰረቀ ነው። That's what the Bible says. አስራቱን የማይከፍል ሰው ለእግዚአብሔር እየሰራ ሳይሆን ከእግዚአብሔር እየሰረቀ ነው። I'm showing you እንዴት unbeatable የሆነ prosperity ውስጥ እግዚአብሔር እንደሚያስገባችሁ እያሳየሁ ነው። እውነቴን ነው የምነግራችሁ። You have to enjoy this message. አያችሁ፣ ኑ wallet የተጸለይበት wallet ይዤ መጥቻለሁ። Wallet ኡን የገዛ ሰው prosper ያደርጋል ብላችሁ ይኸውላችሁ የኔ አይነት ሰባኪን appreciate የማታደርጉ ከሆነ ለእንደዛ አይነት ሰባኪ ታልፋችሁ ትሰጣላችሁ። ይሄን ደግማችሁ ሲሉ ስትሰሙ ነው የሚገባችሁ ያልኩት። You have to appreciate በእውነት የሚያስተምሯችሁ። መሀረብ አለኝ፣ ባንክ ካርዴ ላይ ያሸሁት መሀረብ አለኝ እና እሱን የገዛ ሰው በቃ ወጣ ብላችሁ ያው ከኋላ ይታያቸው አልወጣም። እግዚአብሔር ምስክሬ ነው። በሄድኩበት ክፍለ ሀገር ሁሉ አንድ story እሰማለሁ። እንዲህ ይሄን ያህል ሻምፑ እንዲህ ትሆናላችሁ ብሎ እኮ ይዞ እኮ ሄደ። ይኸው እኛ ከዛ ቀን ወዲህ የለንም ይሉኛል። አዎ፣ አዎ። You have to hear the word. This is the word. እኔ የምከተለውን መርህ ነው የማስተምራችሁ። መሀረብ ስለማልገዛ አትግዙ እላለሁ። ያ መሀረብ የጠላችሁ ሰውዬ እኮ ራሱ አይገዛም። አሰፍቶ ነው እንጂ አልገዛም። He's denying. አይገዛም። እሱ ቢሆን ጉባኤ ውስጥ ቁጭ ያለው አይገዛም፣ ወደ አይገዛም። ይሄ በነፍሳችሁ የተጫወተ አይገዛም። ሲገዛ አይታችሁ ታውቃላችሁ? ሲሸጥ ነው። Listen, እናንተ እንደ ልጆች ይላል ሐዋርያ ጳውሎስ ነገር፣ እንደ ልጆች አድርጌ ነው። I want to see you prosperous. በእውነት ድሃ ስትሆኑ ማየት፣ እናንተ ስትደኸዩ ማየት it pains me፣ ያመኛል። I want you flourish ስታደርጉ ነው ማየት ፈልገው። That's why I have to teach you the word. አሜን ነው ወይ? ተመልከቱ፣ አስራት መክፈል ይሆናል። አስራቱን የማይከፍል ሰው ስሙኝ፣ እግዚአብሔርን የሚያገለግል ሰው ሳይሆን እግዚአብሔርን ከማያገለግሉ ሰዎች ነው የሚመደበው። He's not serving. He's not serving the Lord. እያገለገለ ለዚህ ነው ሚልኪያስ ላይ 3 ላይ ወርዶ ወርዶ ምን አለ? እግዚአብሔርን በሚያገለግሉና በማያገለግሉ ላይ ልዩነትን አደርጋለሁ አለ። ከላይ context ኡ ምንድን ነው? አስራት የሚከፍልና የማይከፍል ነው። Praise God. Listen, ብዙ ጊዜ አንዳንድ ሰዎች ጠላት ድሃ ሊያደርጋቸው ሲፈልግና ሲያታልላቸው ምን ይላቸዋል? አስራት የብሉይ ኪዳን ነው ይላቸዋል። I'm going to deal with that right now. የብሉይ ኪዳን ነው ይላቸዋል። ድሃ ሊያደርጋቸው ሲያቅድ፣ Praise God. በአዲስ ኪዳን አይሰራም።
ተሽሯል። እንግዲህ ብሉይ ኪዳንን አንቀበልም ተሽሯል ካልን፣ ስሙኝ በደንብ፣ መጽሐፍ ላይ ያለው ነው የምነግራችሁ እኮ፣ ካልን ታዲያ ሚልኪያስ 3ን ብቻ እንዴት ነው የሻርነው? ብሉይ ኪዳን ተሽሯል ስንል አበቃ። እሺ ተሻረ እና ሚልኪያስ 3 ብቻ ተሻረው? እግዚአብሔር እረኛዬ ነው ሲል ይላል እና ተሽሯል አላልክም? የምን እረኛ ነው? በልዑል መጠጊያ የሚኖር ሁሉን በሚችል ሲል ሃሌሉያ፣ አስራቱን ወደ ጎተራ አስገባ። ሚልኪያስ 3ን ብቻውን የሻረው ምንድን ነው? ሕግ ተሽሯል ካለ who said that? ሲጀመር ሕግ ስለመሻር አሁን tell you ግን እንደው እና እሺ ይሁን ከተሻረ እና እንዴት ነው ሚልኪያስ 3 ለብቻው? ያ የ ignorant ሰው ንግግር ነው። You are ignorant. If you are saying that, you are ignorant. You are ignorant. I'm telling you. የእግዚአብሔር ቃል አለማወቅ ነው። Listen, listen carefully. ሕግ መሻር ካለበት ሁሉ ነው የሚሻረው። ሕግ ግን አልተሻረም። አሁን ስሙን፣ ሲጀመር አስራት ሕግ አይደለም፣ ከሕጉ በፊት ነበር፣ ከሙሴ ሕግ በፊት ግን እሱ አልነበር። ስሙኝ፣ የእግዚአብሔር ቃል ተሽሯል ማለት አንችልም። ጌታ ኢየሱስ በቃሉ ላይ ምንድን ያለ? ጌታ ሲመጣ እንደዚህ አለ። ማቴዎስ 5:17፣ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ። ኢየሱስ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ለመፈጸም እንጂ። Listen, ኢየሱስ የመጣው ሕግን ሊሽር ሳይሆን ሕግን ሊፈጽም ነው። ወይም ደግሞ በሌላ አባባል ልንገራችሁ፣ ኢየሱስ ሕግን የሻረው ሕግን በማስወገድ ሳይሆን ሕግን በመፈጸም ነው። አትግደል የሚለውን ቃል ወስዶ ግደል አይደለም ያለው ኢየሱስ፣ ባለመግደል ነው ሕግን የሻረው። Listen, listen very carefully. አንድ ጥያቄ መጠየቅ አለብን። ኢየሱስ ሕግን የሻረው፣ ስሙ፣ የሻረው ወይም ደግሞ ሕግ ኢየሱስን አይቶ ሊፈርድበት ያልቻለው፣ ኢየሱስ ላይ ሕግ ኢየሱስን አይተና ሊፈርድበት አልቻለም። ያልቻለው ለምን ታውቃላችሁ? ሕግን ስለሻረ አይደለም፣ but he completed. አትግደል ብሏል፣ አልገደለም። አትስረቅ ብሏል፣ አልሰረቀም። አትመኝ ብሏል፣ አልተመኘም። አታመንዝር ብሏል፣ አላመነዘረም። Wow! አሜን ትላላችሁ ወይ? የባልንጀራህን አትመኝ ብሏል፣ አልተመኘም። ሕግ 665ቱ ሕግ አዩትና ኢየሱስን በየትኛው ነው የምንገድለው ሲሉ ሲያዩ no, he complete all the law. ኢየሱስ ሕግን በመፈጸም ነው ሕግን የሻረው እንጂ ሕግን በማስወገድ አይደለም ሕግን የሻረው። ስለዚህ አንተ ሕግን መፈጸም መሻር ካለብህ፣ ይኸው፣ praise God። አያያያያ፣ ሕግን የመሻር ሂደት በአዲስ ኪዳን ሕግን መፈጸም ነው። Listen, listen this፣ ይህን ስሙ። እግዚአብሔር ኢየሱስን የላከው፣ praise God፣ ይኸውላችሁ፣ እግዚአብሔር ኢየሱስን የላከው ሕግን መሻር ስለፈለገ ሳይሆን እኛ ሕግን መጠበቅ ስላቃተን ነው። ለምን ካላችሁ መጽሐፍ ሲናገር ይላል ስለ ሕጉ። አንደኛ ሕጉ ቅዱስ ነው ይላል ሮሜ 7:12። ስለዚህ ሕጉ በራሱ ምንድን ነው? እስቲ ተናገሩ። ሕጉ ምንድን ነው? There is nothing wrong with the law. There is nothing wrong with the law. ሕጉ ቅዱስ ነው። ከዛስ ሌላውስ ሕጉ ጻድቅ ይላል መጽሐፍ ሲናገር አንደኛ ጢሞቴዎስ 1:18፣ ነገር ግን ሰው በአግባቡ ከተጠቀመበት ሕግ መልካም መሆኑን እናውቃለን። Praise God። ስሙኝ፣ ጌታ ኢየሱስ ሕግን ለመፈጸም ጸጋን ሊሰጠን ነው የመጣው። ሕግን ሊሽርልን አይደለም። He is here and he was here to give us grace. ሰው አለመግደል ስላልቻለ በስጋው፣ አለመስረቅ ስላልቻለ በስጋው፣ አለማመንዘር ስላልቻለ በስጋው፣ ኢየሱስ እንደዚህ አለ፣ "I will give you the grace of God."
ኢየሱስ ሕግን የፈጸመው በጸጋ አይደለም። የኋለኛው አዳም ሆኖ ራሱ ነው። እኛ ግን እንደዚህ አለ፣ I will give you my grace. ናስ ፓስተር I will give you my grace። ከዚህ በኋላ praise God። አትግደል የሚለው ሕግ የማይሰራብህ የማትገልበት ጸጋ ስለተሰጠ ነው። አትስረቅ የሚለው ሕግ እሱ ላይ የማይሰራበት ሕግ በሌላ ይሰራል። Why? Because የማልሰርቅበት grace። የመስረቅ ዕድል ስላላገኘሁ አይደለም የማልሰርቀው። I have the grace of God upon me. አታመንዝር፣ አትዘሙት የሚለው ሕግን የምሽረው ይኸውላችሁ ባለመዘሞት ነው። Because I have the grace of God. በኃጢአት ላይ የምራመድበት፣ ኃጢአትን የማሸንፍበት፣ ሕጉን የምፈጽምበት የእግዚአብሔርን ጸጋ ተቀብያለሁ። ትምክህቴ ምንድን ነው? I am righteous because of His grace. ጸጋ የመጣው ሕጉ ክፉ ስለሆነ ሳይሆን፣ ሕጉ እንዲወገድ ሳይሆን፣ ሕጉ እንዲጠፋ ሳይሆን፣ ነገር ግን እኔን በ grace ከሕግ በላይ አሁን አለ፣ እኔ ከሕግ በታች አይደለሁም። Praise God። በፊት ታች ነበር፣ ሕጉ ላይ ነበረ፣ እየደቆሰኝ ነበር። አሁን ክርስቶስ መጣና now አለ፣ አሁን አንተ ከሕግ ስር አይደለም፣ ነገር ግን ከጸጋ በታች ሆነሃል። Grace ደግሞ higher position ላይ ነው ያለው። I am on the top። ስለዚህ ሕግ እኔን አያሸንፈኝ because I have the grace of God። ስለዚህ በጸጋ አልሰርቅም፣ በጸጋ አልዘሙትም። አሜን አትሉም እንዴ? በጸጋ ዓለማዊ አይደለሁም። በጸጋ አልገልም። በጸጋ ወንበዴ አይደለሁም። በጸጋ I will pay my tithe. Not because I am under the law, but because I am under the grace of God. ተመልከቱ፣ አንድ ሰው ግን ከ grace ራሱን አውርዶ፣ grace እዛ ነው። ከ grace ራሱን አውርዶ ቢገል፣ ገደለ እንበል። ጸጋ ጎሎት ይሁን ጸጋን receive አድርጎ ገደለ። ምን ይሆናል? እስቲ ንገሩኝ፣ ምን ይሆናል? ይታሰራል። አይታሰርም እንዴ? እና እስራት በረከት ነው። ሃሌሉያ፣ ባለቤቴ ታስሯል፣ ጌታ እናመስገን ይባላል። The moment ከ grace ላይ ስትወርድ እና when you decide to commit or break the law, you will pay for it. በጸጋ ላይ ነኝና ሕግ በመጣስ ማንም አይነካኝም፣ ወገባችሁ ይዛችሁ እያላችሁ ያሉ ሰዎች ካላችሁ ሞክሩት። You will pay for it. You will pay for it. እኔ በዝሙትም በምንም በምንም ብመላለስ ማንም አይነካኝም። I'm under the grace. Okay, try it. You will lose your wife. You will lose your family. ታጣለህ። Credibility ነው የምታጣው። እዚህ ቁጭ አድርገው ሰው ፊት ያቆመ እኮ credibility የሚባል ነገር አለ። ለእድር ሁሉ ዳኛ አትሆንም። አይደለም በቤተክርስቲያን ከእቁብ ዳኝነት ትባረራለህ። Something will happen to you. Nobody will respect you. አይ እኔ በ grace ነውና ያለሁትና ምንም ችግር የለውም። Go for it. You will pay for it. ክሪስቶስ ራሱ ሲናገር ያለ እግዚአብሔር ሰው ስሙ አለ፣ ኃጢአት በመስራት ገሃነም አልገባም ትላላችሁ አለ ብዙዎቻችሁ። አትገባም? አዎ ላትገባ ትችላለህ። ነገር ግን ኃጢአት በመስራት በምድር ላይ ቆንጆ የራስህን ገሃነም ትፈጥራለህ። You will create your own hell on earth. Here, here. አንተ እንደውም እዛ እስክትደርስ አልጠበቅም። እዚሁ custom made ይሰራል። እየነደድክ እንድትደርስ ነው። ጠባብሰህ ነው የምትደርሰው። ገሃነም ራሱ ሲያይ ይሄ ጠባሳ ነው፣ ገባ አልገባ ምን ዋጋ አለው? የገሃነም አለቃ ራሱ disappointed ነው የሚሆነው። ያለቀ ሰው ይልኩልኛል እንዴ ምናምን ነው ሰውየው ራሱ። እንዴ ወፍራም እንደ መልአክ ነው የሚለው። You will create your own hell. ኢየሱስ የመጣው ሕግን ለመሻር አይደለም፣ ሕግን ለመፈጸም ነው። የክርስቶስ grace ሲሰጠን እኛ የተቀበልነው grace ምን ታውቃላችሁ? ክርስቶስ የፈጸመው grace ተቀበል። ስለዚህ እግዚአብሔር እኔን ሲያየኝ የሚያየኝ ሕግን እንደ ሻርኩ ሳይሆን በክርስቶስ ሕግን እንደፈጸምኩ ነው። That's how he sees me. እግዚአብሔር የሚያየኝ ሕግ እንደ ሻርኩ ሰው አይደለም፣ ሕግን እንደፈጸምኩ ሰው ነው።
ያየኝና ይሄማ ገድሎ አያውቅም ይላል። ይሄ ሰው ዋሽቶ አያውቅም። ይሄ ሰው ምንም ነገር አድርጎ አያውቅም ይላል። Praise God. I'm blessed. እስቲ እኔ ከጸጋ ስር ነኝ በሉ እስቲ። አልሰማኋችሁ። ከጸጋ ስር ነኝ በሉ እስቲ። ኧረ ሃሌሉያ፣ ኧረ ሃሌሉያ። ይኸውላችሁ እያንዳንዱ አማኝ እግዚአብሔር በሚሰጠው ጸጋ ኃጢአትን እንዳሸነፈ ሁሉ፣ ኃጢአትን እንደነሳ ሁሉ አስራቱን የመክፈል grace ተቀብሏል። You are blessed. ስለዚህ ኢየሱስ የመጣው ሕግ ሊሽር አይደለም። You have to understand. So now I have the grace of God to give. ሐዋርያ ጳውሎስ ምንድን ነው ያለው? ስለ ስጦታ ሲናገር ጸጋን ሁሉ ሊያበዛላችሁ ይችላል። አንዳንድ ሰዎች grace ን ሲያስተምሩት balance ኡ ይለጠጥና people will get confused. I have the grace of God. ለዛ ነው የሰራሁበትን ገንዘብ፣ የለፋሁበትን ገንዘብ ወንጌል ይሰበክበት ብዬ የምሰጠው because I have grace in me. ያ grace ገንዘብ የሚጨርስ grace አይደለም። ገንዘቤን ገላጭ የሚያደርግ grace ነው። I have the grace of God in me. That's why ሰርቼ ሰርቼ ነግጄ ነግጄ የጌታ መንግስት ሲባል I will give. እንዴት ነው የሚሰጠው? ምንድን ነው ይሄ ሰውዬ የነካው ሲባል I understand the grace of God. አስራት መክፈል የሕግ ታሳሪ መሆን ሳይሆን ጸጋን የመረዳት ህይወት ነው። አስምሩበት። አስራትን መክፈል የሕግ እስረኛ መሆን ሳይሆን ጸጋን የመረዳትና የመኖር ህይወት ነው። I have the grace of God. ይኸውላችሁ እኔ አንድ ነገር ልንገራችሁ። My dream is my dream. ለእናንተም ላይ ትንብዬ አውቃለሁ። ይኖረኛል ብዬ ያላሰብኩትን ገንዘብ መስጠት ነው። That's my aim. የኔ aim ይሄ ነው። I don't know yours. የኔ aim ይሄ ነው። ይኖረኛል ብዬ አሁንም ቢሆን እየሰጠው ነው። Praise God. ነገር ግን ይኖረኛል ብዬ ያላሰብኩትን ገንዘብ ማግኘት እንኳን መስጠት። ስድስት digit ቼኮችን ስጽፍ ነው ራሴን የማየው። Praise God. አሜን። ስድስት digit ላይ ስላልደረሳችሁ አሁን you are a little bit confused. Praise God. Six digit, six digit. ለምን? I have the grace of God in me. አሜን ነው ወይ? እስቲ አንድ ሰው አሜን ይበላ። ስለዚህ አንድ ማስተዋል ያለብን ነገር ምንድን ነው? በአዲስ ኪዳን እግዚአብሔር ማንንም አይረግምም፣ ማንንም አያደህይም፣ ማንንም እግዚአብሔር አይቀጣም። ነገር ግን እያንዳንዱ ሰው ባለማወቅና ባለመታዘዝ እርግማንን ወደ ሕይወቱ ይስባል። ለዚህ ነው ሐዋርያ ጳውሎስ ምን አለ? ኤፌሶን 4:27 ላይ ለዲያብሎስ ፈንታን አትስጡት። ለዲያብሎስ ምን አታርጉት? ፈንታን አትስጡት። ኧረ ሃሌሉያ። ሚልኪያስ 3:8 እንደዚህ ይላል፣ ሰው እግዚአብሔር ይሰርቃልን ካለ በኋላ እንደዚህ አለ፣ በአስራትና በበኩራት ብሎ ቀጥሎ ይናገራል። እሱ ልለፈውና አንዳንድ ነገር ልንገራችሁ። Are you enjoying the message? ደስ እያላችሁ ነው? Praise God. I'm not trying፣ ይኸውላችሁ ገንዘብን ከኪሳችን ለማውጣት እየሞከርኩ አይደለም። I want to give you the revelation. Then it's up to you. ይሄ ባልነግራችሁ ግን ጌታ ይጠይቀኛል። ልጆቼን ደሃ አድርገህ ያመጣኸው ምንድን ነው ብሎ መንግስተ ሰማያት corner ላይ እየተጠየቅኩ ማግኘት አልፈልግም ራሴ። Praise God. ስትገቡ ማለት ነው። Corner ላይ አስይዞኝ ጌታ ይኸው ምን እንደሚመስል አሁን ይሄ አመዳም አለ። ይኸው ገብቷችኋል? መግበው ብዬ አስተምረው ንገረው አላልኩም እያለ corner አስይዞኝ አስቡት እስኪ እናንተ ስትገቡ ጌታ ሆይ forgive me, I'm sorry ምናምን። አሁን ግን አልልም፣ ነግሬዋለሁ። ይሄ የማይሰማ ነው። እንደዛ ነው። I told him. Listen. Praise God. ይኸውላችሁ አስራትን ስለመክፈል እንደ እግዚአብሔር ቃል ልናውቅ የሚገባው ነገር አለ። አንደኛ አስራትን ለምናመልክበት ቤተ ክርስቲያን መክፈል፣ ለምንመገብበት ቤተ ክርስቲያን መስጠት፣ ይኸውላችሁ ለእግዚአብሔር መስጠት ነው። Listen to this. Obedience to pay your tithe for your church. It's obedience. It's the act of obedience. ለምናመልክ አስራት ማለት የገቢያችን 10% ነው። ከመቶ እጅ አስሩ። ገቢያችን 10,000 ከሆነ you have to pay 1000 rand። ገቢያችን 100,000 ከሆነ 10,000፣ 1 ሚሊዮን ከሆነ 100,000። But this is the level that you must give for the church. ይሄ obedience ነው። ሁለተኛው አስራትና መባ እግዚአብሔር በቀጥታ ለራሱ እንደሚቀበል አድርጎ ነው የሚናገረው። ስሙ። ስለዚህ መባና አስራት መክፈል በቀጥታ directly ለእግዚአብሔር መስጠት።
ስለዚህ መባና አስራት በከፊል ለእግዚአብሔር ቤት መስጠት ይሆናል። መክፈል ለእግዚአብሔር ቤት መስጠት ነው። እግዚአብሔር church ን ነው ቤቴ የሚለው። እግዚአብሔር እናንተ ነው ቤቴ የሚለው። ስለዚህ you have to give for God። ይሄ መልእክት መቼም ተባዝቶ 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 ምድርን ሲሞላ ይታያል። Praise God። የክርስቶስን አካል ከድህነት ያላቅቃታል። ስሙ፣ አስራትን አለመክፈል እኔን መስረቅ ይላል እግዚአብሔር። ይኸውልህ፣ አስራት ሁልጊዜ ለእግዚአብሔር personal case ነው። አስራትን ስትሰርቋል እኔን የሰረቃችሁ እኔ። እግዚአብሔርን መስረቅ ደግሞ ለጠላት የሚከፍተው በር አለ። እሱም በር ተናግሯል፣ አልገባበትም። በገንዘባችን እግዚአብሔርን ከማገልገልና አስራትን ካለመክፈል ጋር ተያይዞ የሚሰራ ደግሞ መንፈሳዊ መርህና ርግማን እንዳለ መጽሐፍ ይናገራል። If you don't pay, something will happen. በቁጥር 10 ላይ እግዚአብሔር በግልጽ አስራቱን ሁሉ ወደ ጎተራው አስገቡ ይላል። Pay your tithes, pay your tithe, and the blessing of the Lord will come. አሜን። እግዚአብሔር በቃል ውስጥ ባልሳሳት እኔን ፈትኑኝ ያለበት ቦታ I think ብቸኛው ቦታ ይመስለኛል። ብቸኛው ቦታ። አሜን ነው። አሜን ትላላችሁ። ስለዚህ መጽሐፍ ቅዱስ ሲናገር poverty ን በሕይወታችን ላይ ከሚስበው አንዱና ዋነኛው ነገር በአማኝ ሕይወት ውስጥ አስራታችንን ያለመክፈል ሕይወት ነው። Wow! አስራታችንን ስንከፍል የእግዚአብሔር ቃል እንደዚህ ይላል። አንደኛ የሰማይ መስኮት ይከፈታል። እስቲ አሜን በሏ። ሚልክያስ 3:8 የሰማይ መስኮት ምን ያደርጋል? ይከፈታል። እግዚአብሔር የሰማይ መስኮት በስራችሁ ላይ ይከፍታል። እግዚአብሔር የቻይናን በር አይደለም የሚከፍትላችሁ፣ የሰማይ በር፣ የሰማይ መስኮት will open። ያ ብቻ አይደለም። የሰማይ መስኮት በረከት ሲመጣ that's divine provision፣ የተትረፈረፈ በረከት ይለቀቃል። እስቲ አሜን። በጌታ በኢየሱስ ስም እግዚአብሔር ከማብቃቃት፣ ከማቻቻል፣ ከመቆጠብ፣ ከመቀናነስ እግዚአብሔር ይገላግላችሁ። የማቻቻል የማብቃቃት መንፈስ። እኛ እኮ ያደግነው እንደዛ አይደል እንዴ? አይደለም ገንዘብ እኮ ወጥን እኮ እንድንፈራ አድርገውናል እኮ። አይደለም ገንዘብ አይደለም፣ ገንዘብ እኮ አይደለም፣ ወጥ እኮ እየፈራን እኮ ነው ያደግነው። ረስታችኋል እንዴ? እናንተ ብቻ ላይ አብዛኞቹ አሜሪካኖች ናቸው መሰለኝ በርገር ነው የምትበሉት። Spirit እኮ ነው እናንተ። እንዴት ነው እኔ ስለ ድህነት ሳወራ እንደዚህ ቁጭ ብላችሁ የምታዩ? እውነቴን እኮ ነው። ወጥ ስነካ ራሱ ወጥ እግዚአብሔር ይገስጽ። ወጥ ነው ካባላ ማስፈራሪያ ነው። ወጥና ወንድም ወንድም እውነት እኮ ነው። ይሄ ተረት እኮ የሰማይ ያደጉ ሰዎች ነን። ይህ መጽሐፍ ቅዱስ ሲናገር ወንድም መታመኛ ነው ይላል እኮ። ኢየሱስን ወንድማችሁ ይላል። ኢየሱስን የሚያክል ነገር ከወጥ ጋር እኮ ያ እንድናመሳስል ያደረገን እኮ poverty እኮ ነው። I wonder ሰዎች እንዲህ አይነት ትምህርት ስናስተምር የሚቃወም ሰው እነግራቸዋለሁ። ሉሲፈር ነው። ሉሲፈር operate እያደረገበት ያ ሰው። እግዚአብሔር ከማብቃቃት፣ ከማቻቻል፣ ወጥና ወጣ ወጥን ከመፍራት more contextual እንደሆነላቸው ነው የምናገረው። የሰማይ ደጅ ባልከፍትላችሁ የተትረፈረፈ በረከት። ይህ ብቻ እኮ አይደለም፣ ማስቀመጫ እስክታጡ። That is the blessing of the Lord. የእግዚአብሔር መሻት በእኛ ላይ ይሄ ነው፣ ማስቀመጫ እስክታጡ ድረስ። በጌታ በኢየሱስ ስም ልጆቻችሁ የሚገቡበት በረከት፣ እናንተ ከዚህ በኋላ የምትለማመዱት በረከት የማቻቻል የመቆጠብ no, no, no፣ ነገር ግን ማስቀመጫ እስከምታጡ ድረስ እግዚአብሔር ቤታችሁን ያትረፈርፈዋል። የእጆቻችሁ ስራ በኢየሱስ ስም ይትረፈረፋል። በረከታችሁ በኢየሱስ ስም ይትረፈረፋል። የእግዚአብሔር ቃል ነው የሚናገረው። If you pay your tithe አለ፣ ማስቀመጫ እስከምታጡ ድረስ። Wow! አያችሁ፣ ሰው 10 percent ቷን ባለመስጠት 90ውን lose ያደርጋል። ሰይጣን access ያደርግበታል። ሰይጣን access ያደርጋል ህይወቱ ላይ ማስቀመጫ ስታጡ። አስራቱን የሚከፍል ሰው፣ praise God። ይህ በዮሐንስ አራተኛው እግዚአብሔር እንዲህ ሲል ነው ስለ ሰው ምን አለ? ጠላትን እገስጻለሁ። እንደዚህ ነው የሚለው። አጥፊውን አለ፣ if you pay your tithe፣ አጥፊውን እገስጸዋለሁ ስለ እናንተ፣ for the sake of you. Praise God. አስራቱን የሚከፍል ሰው ፍሬ አልባ አይሆንም። እግዚአብሔር የእጆቹን ስራ ይባርካል። The Lord will bless him. አሜን ትላላችሁ? እስቲ አሜን። አያችሁ፣ አስራት የሚከፍል ሰው የእግዚአብሔር ቃል ሲናገር ሰዎች ሁሉ ይላል የተባረከ ሕዝብ ብለው ይጠሯችኋል። እናንተ አትወስቱም አለኝ ብላችሁ ሰው ስለ እናንተ ማውራት ይጀምራል። በረከት ከሆነማ እንደሱ ነው ማለት ይጀምራል። Financially እግዚአብሔር እንዲባርከን ከፈለግን፣ ኧረ ሃሌሉያ። አያችሁ፣ ለማሳየት የሞከርኩት ነገር ይሄ ነው። Listen፣ ለቤተ ክርስቲያን መስጠት፣ ለእግዚአብሔር መስራት፣ አስራትን በመክፈል ውስጥ የሚለቀቅ የማይቋረጥ መለኮታዊ በረከት አለ። አሜን። ያበቃው ነው። አሜን። መጽሐፍ ቅዱስ ሲናገር ምን አለ? አንዳንድ ነገሮችን ብዬ ቶሎ ቶሎ ብዬ ጨርሳለሁ። መጽሐፍ ቅዱስ ውስጥ አስራታቸውን የከፈሉ ሰዎች ወይም ጌታ የተናገረባቸው የመጀመሪያው ሰው አብርሃም ነው። ከሕጉ በፊት ቃሉን ከፈለጋችሁ ዘፍጥረት 14:12 ላይ ነው። ምን ይላል? አለው አብርሃምም ከሁሉ ነገር አስራትን ሰጠው ይላል። አብርሃም ገና በዘፍጥረት ላይ መጽሐፍ ቅዱስ ሲናገር በዕብራውያን መጽሐፍ ላይ ምን ታውቃላችሁ? Praise God. አሜን። እዚህ ናቸው አይደል? እግዚአብሔር ስለ አስራት ሲናገር በአዲስ ኪዳን ዕብራውያን 7:12 ላይ እንደዚህ ይላል። እስቲ አስቡ፣ የቱን ያህል ታላቅ እንደሆነ አስቡ። እርሱ አበው የሆነው አብርሃም እንኳን ካገኘው ምርኮ ሁሉ አስራትን አወጣ ይላል። አብርሃም አስራት የጀመረው። ሙሴ ስለ አስራት ሲናገር እንደዚህ አለ። እግዚአብሔር ያዘዘው። እግዚአብሔር ሙሴ እንዲህ ብሎ ተናገረው። ሌዋውያን እንዲህ ብለህ ንገራቸው፣ ከእስራኤል ልጆች ለእናንተ ርስት አድርጌ የሰጠኋችሁን አስራት በተቀበላችሁ ጊዜ ለእግዚአብሔር ለማንሳት ቁርባን አስራቱን አውጡ ይላል። ሙሴ ነው ያለው። ዘኍልቍ ምዕራፍ 18 ላይ። ሰለሞን ስለ አስራት ሲናገር ወይም ስለ giving ቁጥር 3:9 ላይ ምሳሌ፣ እግዚአብሔርን ከሀብትህ አክብር፣ ከፍሬህም ሁሉ በኩራት፣ ጎተራ እህልን ይሞላል፣ መጥመቂያም ወይን ጠጅ ሞልቶ ምን ያደርጋል? ይትረፈረፋል። ሌላው አስራት የከፈለ ሰው ማን ነው? ያዕቆብ ዘፍጥረት 28:20 ላይ ምን አለ? እግዚአብሔርም አለ ከሰጠኸኝ ሁሉ ለአንተ 10 እጅ ምን አደርጋለሁ? እሰጥሃለሁ። ዘፍጥረት 28:20። ነህምያ የአስራትን establish ያደረገ ሰው ነው። ምን አደረገ? እንደዚህ ይላል፣ ሰበሰብኳቸው። ነህምያ 13:7 ላይ ሰበሰብኳቸው፣ በየስፍራውም አቆምኳቸው። ይሁዳም ሁሉ የእህሉን የወይኑን የዘይቱን አስራት ወደ ቤቶቻቸው ወደ ቤታቸው ወደ ቤቱ ምን አደረጉ ይላል? አመጡ ይላል። Praise God. አሜን። ኢየሱስ ስለ አስራት ምን አለ? ብዙ ጊዜ ኢየሱስ ስለ አስራት የተናገረ አይመስልም አለ። አንድ ቃል አግኝቼላችኋለሁ። Praise God. ምን አለ መሰላችሁ? ኢየሱስ ስለ አስራት የሰጠው አስተያየት ነው። ማቴዎስ 23:23 ላይ፣ ማቴዎስ 23:23፣ እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከሰንሰል ከከሙንም አስራትን ስለምታወጡ፣ ስሙ፣ ምንድን ነው የሚያወጡት? ከሰንሰል ሁሉ አስራት ያወጣል። ከአዝሙድም፣ ከጥቁር አዝሙድም ከነጭ አዝሙድም። Praise God. እናንተ ግብዞች ጸሐፍቶች አላቸው ፈሪሳውያን ከአዝሙድና ከሰንሰል ከከሙንም አስራት ስለምታወጡ ፍርድንና ምሕረትን ታማኝነትንም በሕግ ላይ ያለውን ዋና ነገር ስለምትተዉ ወዮላችሁ። መጨረሻውን ስሙ። ሌላውን ሳትተዉ ይህንን ልታደርጉ ይገባችሁ ነበር። Praise God. አስራት ማውጣቱን ስታደርጉ አለ ይህንን ሳትተዉ ወይ ደግሞ አስራት መክፈላችሁን ሳትተዉ ሌላውንም ሕግ መፈጸም ነበረባችሁ ያላቸው። ኢየሱስ he was not against tithes. Praise God. እስቲ እኔ አስራት ከፋይ ነኝ በሉ እስቲ። አልሰማችሁም? እስቲ አስራት ከፋይ ነኝ በሉ እስቲ። ተመልከቱ፣ ቤተ ክርስቲያን በሚገባ ህዝቧ አስራትን ቢከፍል፣ ገንዘብን ብንሰጥ፣ ለእግዚአብሔር መንግስት ብንሰራ the kingdom will enlarge። በእውነት ነው የምነግራችሁ። እግዚአብሔር ይባርካችሁ። ይህንን property የገዛነው ስለሰጣችሁ ነው። አይደለም እንዴ? You gave፣ ስለሰጣችሁ ነው። Praise God. 1000 church የምንገነባው እንዴት ነው? ስለምትሰጡ ነው። ስለምትሰጡ ነው እንጂ ልናበቅል አይደለም ተክለን። You will give. ስሙ፣ ቤተ ክርስቲያን ከደኸየች ህዝብ ይደኸያል። እናንተ ትደኸያላችሁ። Make sure በቤቱ መብል እንዳለ። You have to make sure, you have to make sure. የመስጠትን አንዷን ያሳየዋችሁ። Praise God. You shall never be poor again. እኛ አስራት መክፈል በጀመርን ጊዜ ቆይቷል ብላችሁ አይገባኝም ነበር። By the way እኔም በአንድ ወቅት አስራት የማይገባኝ ጊዜ ላይ ነበር። ዛሬ 10 years, 9 years, 8 years, 10 years almost አካባቢ ብዙም አይገባኝም ነበር። ማለት በጣም መንፈሳዊ ስለነበርኩ ማለት ነው የማይገባኝ። Praise God. ይህን ካጠናው በኋላ ነው የገባኝ። ማለት መንፈስ ቅዱስ ገለጠልኝ። Believe me, አስራቴን ስከፍል የቤት ኪራይ የሚጎልበት ጊዜ ነበር። በጣም ብዙ ጊዜ አንዳንድ ሰው እንደዚህ ይላል፣ እንዲህ ከየት ቆይ ቤት ኪራይ ከፍዬ አስቤዛ አድርጌ ነዳጅ ቀድቼ መኪና አሳጥቤ ለውሾቹ የሚበላ ነገር ገዝቼ ከተረፈ አስራቴን እከፍላለሁ ይላል። ይሄንን እኔ እንደሰማው ጌታ እንዲያሰማ። ከተረፈማ የምትሰጠው አስራት እግዚአብሔር አይቀበልም። Because ለመሰለ ጌታ የማይቀበልም because አይተርፍም። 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 እንዲህ ይዘፋል። ትንሽ ቆይተህ ደግሞ movie ከገባው በኋላ ትንሽ እንትን አድርጌ ሳውና አድርጌ ማሳጅ አድርጌ ስጨርስ እሰጣለሁ። አይተርፍም። አስራት የሚነሳው ካናቱ ላይ ነው።
አሜን።
You have to honor እግዚአብሔር። አየህ፣ ለእግዚአብሔር ስታነሳለት ካናቱ ላይ ምን እያልክ መሰለህ? ምንጬ እግዚአብሔር ነው። መኖሪያ እግዚአብሔር ነው። Source እግዚአብሔር ነው። የኔ ህይወት የተመደበው በትርፌ ላይ አይደለም፣ በልዑል አምላክ ላይ ነው። ኧረ አንድ ሰው አሜን ይበል። የምሰጠው ስለተረፈኝ አይደለም፣ but I am obedient and I love the Lord. I love the Lord. ብዙ ጊዜ፣ ብዙ ጊዜ አስራቴን ከከፈልኩ በኋላ ቤት ኪራይ የሚያንሰኝ ጊዜ ነበር። አስራቴን ከከፈልኩ በኋላ ነዳጅ የማጣበት ጊዜ ነበር። አስራቴን ከከፈልኩ በኋላ የቤት ልጆች ትምህርት ቤት የሚያጣ ጊዜ ነበር። I've been through there በሁሉ ነገር። ነገር ግን እግዚአብሔር ነገሮችን እየሰበረ እየሰበረ through obedience, through obedience, through obedience። አንዳንዶቻችሁ አስራት ከፍያለሁ ፍሬ አላየሁም። Keep on giving. Obedient ሁኑ። Calculate አድርጉ። አንዳንድ ሰው ደግሞ no ገቢና ወጪውን እኮ አላውቀውም ይላል። እውነቱን እውነቱን ልንገራችሁ፣ if you are really, really serious, you know. ማወቅ ከፈለጋችሁ ማወቅ ትችላላችሁ። መገመት ከፈለጋችሁ መገመት ትችላላችሁ። You can guess. የአንዳንድ ሰዎች ቢዝነስ ትርፌን እና ገቢን አላውቀውም ካላችሁ እኮ I'm worried, you are rich ማለት ነው። በጣም አደገኛ ባለጠግነት ውስጥ ገብታችኋል ማለት ነው። ዶናልድ ትራምፕ ራሱ እንደዛ እያለ ያለው እሱ ነው። እንደውም ገቢውን አለማወቅ እኮ በጣም የከፍተኛ ብልጽግና እኮ ምልክት ነው እንጂ። አንዳንዶቻችሁ እኮ አሁን እዚህ ቁጭ ብላችሁ ያላችሁን ገንዘብ አይደለም ከነ ሳንቲሟ ነው የምታውቁት። ከነ ሳንቲሟ አታውቁትም? ከነ ሳንቲሟ ያለኝ ይሄን ያህል 100,000 ከ15 እና ከ16 ሳንቲም ነጥብ 06 ናላችሁ ነው ቁጭ አላችሁ። የማታውቁበት ደረጃ ያደርሳችሁ መረኳችሁ። አያችሁ፣ የማታውቁበት ደረጃ እንድትደርሱ ነው እኮ የምናገረው። አያችሁ፣ አሁን ለምሳሌ poverty እኮ የሚያሳየው ነገር አለ። Poverty ምንድን ነው? ለምሳሌ የአንድን ነገር ዋጋ፣ የብዙ ነገር ዋጋ እናውቃለን። የብዙ ነገር ዋጋ በጣም ነው የምናውቀው። ለምን? It matters for us. አያችሁ፣ በትክክል ነው። KFC አንዱ በርገር ስንት እንደሆነ፣ ከስንት ሳንቲም እንደሆነ፣ Nando's አንዱ በርገር ከስንት ሳንቲም፣ we know all the prices because it matters. Poverty ዋጋ እንድናውቅ ዋጋን ያስጠናል። እኔ አንድ መጀመሪያ ስራ ስቀጠር እዚህ ሀገር ያሉኝ ነገር ምንድን ነው? ዋጋውን አጥና ያሉኝ። ሱቅ ውስጥ ያለው ይሄኛው 13 ብር ነው፣ ይሄኛው 19 ብር ነው። አያችሁ፣ poverty በምድር ላይ የሚያደርጋችሁ ዋጋ ያስጠናችኋል። የምንፈልገውን እኮ አይደለም የምናደርገው፣ ስንት ነው ነው የምንለው። መጀመሪያ ስንት ነው ነው፣ ስንት ነው የሚለው እግዚአብሔር ከስንት ነው ወደ አምጣው transfer ያደርጋል። አንዳንዴ ድክም ነው ዋጋ ፍለጋ ስንዞር፣ አንዳንድ ነገር ስንፈልግ እኮ ይኸው የምንጨርሰው ነዳጅ እኮ እቃውን ይገዛል ራሱ። እቃውን ፍለጋ ስንዞር ስንዞር Because we are price conscious. That's poverty. እግዚአብሔር ከዛ ልገላግላችሁ መጥቷል። Praise God. በእውነት እነግራችኋለሁ፣ አስራት በመክፈል ውስጥ እግዚአብሔር breakthrough ሰጥቶናል። And he will give you. ያው ምስክር አለ እና እስቲ ሰሚ ወደዚህ። Praise God. ረስቼው ነበር የእሱ ምስክርነት። እና እስቲ እኔ ጋር አንዳንድ ሰዎች እኮ testimony ን አልሰሙም። ሁሉንም አትነግራቸውም። ጫፍ ጫፍ እስቲ mic ያዝለት እዛ። እኔም ጠይቅ ብቻ ትነግራቸዋለህ። ታሪክ ብዙ ስለሆነ አዙር አይ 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 ና ና እዚህ ጋር አንድ ከፍ። Praise God. አጭር አጭር ነው። ስሙ ሰንበቱ ይባላል። Praise God. የማታውቁ ሰዎች ስንት ብር ነው ዕዳ የነበረብህ ንገራቸው እስቲ።
2013 ላይ።
Yeah, 2013 ላይ ንገራቸው።
728,000።
728,000 ራንድ ዕዳ ነበረበት። 2013 ምን ወር ላይ? February አካባቢ ናቸው አይደለም? ከዛ በኋላ ንገራቸው ብዙ ነገር ሞከረ ይሄን ዕዳ ለመክፈል አይደል? ቶሎ ቶሎ ነው ሰዓታችን። ለምን ግን 8 ሰዓት ያስፈልጋል? ከድህነት ነፃ ብንጋር ምን ጥድፊያ ነው? ድህነት እያጣደፈ ነው።
ከዛ በፊት ወደ 6-7 ዓመት ትንሽ ዕዳ ውስጥ ነበርኩ። ስራ ስሰራም ያው ገቢዬንም በደንብ አላውቅም። ብዙም ጊዜ ኪሳራም ይገጥመኛል። ብዙ ነገር ሞክሬያለሁ ፓስተር እና እዚህ አገር ቤት ሄጄም በ family በብዙ ነገር ሞክሬያለሁ እና አልሆነልኝም። እና 2013 መጨረሻ December አካባቢ እግዚአብሔር ሆይ እኔ አሁን ምንድን ነው ማድረግ ያለብኝ ስል መንፈስ ቅዱስ አመጣ። መጸለይ እንዳለብኝ፣ church መምጣት እንዳለብኝ፣ አስራት መክፈል እንዳለብኝ መንፈስ ቅዱስ ተናገረኝ። ከዛ February 2014 ላይ፣ አመቱም እስካሁን የማይረሳ፣ በህይወት የማይረሳ አመት ነው። መለኮታዊ ሽግግር አመት። እና February ወር ላይ ነው እና ዕዳዬን calculate አድርጌ 728,000 ነበር። ይህንን በምንም እንደማልጨርስ አወቅኩ እና ፓስተር ሲያስተምር ልክ እንደ ዛሬ ሚልክያስ 3:8 ላይ፣ 3:10 ላይ እግዚአብሔር በአስራት ፈትኑኝ ያለውን ለካ እግዚአብሔር በምንም ፈትኑኝ ብሎ አያውቅም፣ በአስራት ነው ፈትኑኝ ያለው። እና ይህንን ቃል ተከተልኩ። አስራቴን የመጀመሪያ ወር February ላይ ማውጣት ጀመርኩ። ትንሽ ብር ነው፣ ወደ 1500 ራንድ ነው መሰለኝ ያወጣሁት። ከ15,000 ራንድ ያገኘሁትን በወር ውስጥ calculate አድርጌ 1500 ራንድ መሰለኝ ያወጣሁት። ከዛ በሁለተኛ ወር 2500 እየሆነ እየጨመረ በጣም ከዛ ወደ 7 ወር ወደ February ወደ September አካባቢ calculate ሲያደርግ ዕዳው የለም።
እስቲ ለጌታ ክብር አምጡ። በደንብ በደንብ አድርጋችሁ። በስንት ወር ውስጥ ማለት ነው? 6 ወር ነው። ስንት ላይ? September 7 ወር አለ። በ7 ወር ውስጥ 728,000 ዕዳ። እስቲ ቀጥል ጨርስላቸው። Praise God.
እና የለም። ከዛም በኋላ ግን ያው እግዚአብሔር ባርኮኛል። ያው የሚገልጸው እግዚአብሔር ባረከኝ። በቃ እግዚአብሔር ባረከኝ።
እስቲ ለጌታ ክብር አምጡ። Praise God. You are blessed. እስቲ አጨብጭቡለት፣ በደንብ አጨብጭቡለት። ኧረ ሃሌሉያ። የእናንተ testimony ይቀጥላል። አሜን። ይህ testimony ደግሞ ይቀጥላል። ተመልከቱ፣ እንዴት አድርገን ነው ሰዎች የእግዚአብሔር kingdom አሰራር ይሄ። አሁን ዕዳ ውስጥ ያላችሁ ሰዎች I have a good news for you። ስሙኝ፣ ዕዳ ውስጥ ነው ቁጭ ያልኩት የምትሉ ሰዎች አለ፣ I have a good news for you። ምንም ነገር የለኝም የምትሉ ሰዎች the principle has come to you። ይኸውላችሁ በዚህ ዓመት መጨረሻ ላይ testimony ያችሁ ይመጣል። You will come. አሁን ይህ ሰው ለእግዚአብሔር መንግስት መስራት ነው። በቃ ምንም የሚያደርገው ነገር የለም። እንትን አለ ሲባል ይሰጣል። Praise ለምን ገባ፣ ነካው፣ አገኘው። When you pay your tithe, breakthrough ይመጣል። እስቲ አሜን። አስራታችንን ስንከፍል ብዙ አጥቢያ ቤተክርስቲያኖች ይከፈታሉ። አሜን። ቤተክርስቲያን አገልጋዮችን ማሰማራት ትችላለች።
ወንጌል በጀምዓ መሰበክ ይችላል። Crusade ኦችን ማድረግ እንችላለን። ይኸውላችሁ crusade በእንባ አይደረግም፣ በገንዘብ ነው የሚደረገው። Crusade እንድናደርግ እያነባን ትሰዳላችሁ እንባ አቆሙ። Start giving. ይሄ እንባ ገደለን እኮ። We don't cry anymore. Do something. ወዚህ ነው የጀምዓ ስብከት ማድረግ። We have to pay. We have to. ተመልከቱ፣ ወንጌል በቴሌቪዥን መላክ ካለብን we have to pay for it. አስራት ቤተ ክርስቲያን ያሉ ሰዎች ሲከፍሉ መልእክታችን በቲቪ ይሄዳል፣ እኛ ራሳችን እንሄዳለን። በቴክኖሎጂዎች መንገድ ወንጌል ይሰራጫል። አጥቢያ ቤተ ክርስቲያናት ሰፋፊ መሬትና ቦታ ይይዛሉ። ለምንድን ነው ቸርቾች በድንኳን ውስጥ የሚቀመጡት እድሜ ልካቸው? ለምንድን ነው አቧራ ውስጥ የሚያመልኩት ሰዎች አቧራ የሚታፈኑት? Because they don't pay their tithe. ውጭ ሀገር እኮ ብቻ አይደለም እኮ፣ all over እኮ። But if you pay your tithe, ቤተ ክርስቲያን prosper ታደርጋለች። ተመልከቱ፣ we need money. አሜን። እኔ ቁጭ ብዬ ይኸው ባለ ራእይ ማለት ማለት ታውቃላችሁ፣ ገንዘብ የሚያስፈልገው ሰው ማለት ነው። ባለ ራእይ ማለት ብዙ ገንዘብ የሚያስፈልገው ሰው ማለት ነው። እኔ ቤቴ ቁጭ ብዬ የማስበው የማቅደው ነገር ሁሉ ገንዘብ ያስፈልገዋል። ገንዘብ የማያስፈልገው ያሰብኩት ነገር ለጊዜው ምንም የለም። እዚህ ቁጭ ብሎ መሞት ከሆነ ጥሩ ነው። እዚህ ቁጭ ብሎ መሞት ምንም ገንዘብ አይጠይቅም፣ ግን እሱም ገንዘብ ይጠይቃል። Because በየወሩ ይከፈላል እዚህ ቤት ራሱ። ተመልከቱ። አሁን ባስ መግዛት እንፈልጋለን እንዴ? Want to buy ሁለት ባስ መግዛት እንፈልጋለን። Praise God. And we will buy. We need money. ምንድን ነው እየጠበቃችሁ ያላችሁት ካላችሁ የባስ ሱቅ ጠፍቶብን እያፈላለግን አለ ያለ no ሱቅ የት እንዳለ፣ ባሱ የት እንዳለ፣ ቦታ እንዳለ። አንዳንድ ሰው ገበያው ጠፋቸው ይላል። አልጠፋም፣ አልጠፋም። We have to. ለልጆቻችን ማድረግ የምንፈልገው ነገር አለ አለ እንዴ? That's my plan. እዚህ ጋር ሁል ጊዜ ስዞር የማየው ነገር አለ። እዚህ ጋር አንድ ሶስት ቤቶች አሉ። እችን ሶስት ቤት ገዝተን አሁን አፈራርሰን parking ብናረጋት አለ። ምን ላድርግ? እኔ እንግዲህ I'm a visionary. I cannot just sit ቁጭ ብዬ በብስክሌት እንዲመጡ ህዝቤን አስተምራለሁ አይደለም። We have to go ወደ ዓለም ሁሉ፣ ወደ ዓለም ሁሉ። አስራታችንን ስንከፍል ቤተ ክርስቲያን prosper ታደርጋለች። በዛ ውስጥ እናንተ prosper ታደርጋላችሁ። Today will mark the day. ዛሬ ታሰምራላችሁ። እንደ ያዕቆብ ለእግዚአብሔር ካለኝ አስሩን እሰጣለሁ። Don't calculate something else. Praise God. ኧረ ሃሌሉያ። የአዲስ ኪዳን ቤተ ክርስቲያን ገንዘብ አስፈልገዋታል። አይደለም እንዴ? የሐዋርያት ሥራ ምዕራፍ 4 ላይ ሁሉም ገንዘብን አምጥተው በሐዋርያት እግር ስር ምን አደረጉት? Because they needed the money church እንድትሄድ። የኢየሱስ ministry ገንዘብ አስፈልጎታል። ሉቃስ 8:1 ላይ በገንዘባቸው ይረዱት ወይም ደግሞ ያግዙት ነበር ይላል። ስለዚህ የሐዋርያት አገልግሎት ገንዘብ ካስፈለገው፣ የኢየሱስ አገልግሎት ደግሞ ገንዘብ ካስፈለገው፣ ሐዋርያት ደግሞ በፊልጵስዩስ ላይ ሲናገር ሐዋርያ ጳውሎስ ገንዘብ ልካችሁልኛል ብሎ ሐዋርያትም ኢየሱስም ገንዘብ ካስፈለጋቸው ለ ministry ያቸው እኔ ኤልሻዳይ አበራ ያለ ገንዘብ ምን አድርግ ነው የምትሉኝ ወደሚለው ሀሳብ እንመጣለን። Praise God. አሜን። ይሄ የእያንዳንዱ ፓስተር ጩኸት ነው። የኔ ብቻ እንዳይመስላችሁ። Praise God. You are givers. ግን many pastors are crying. Many, many, many. አሁን ፓስተሮች ይህን ስብከት ሲሰሙ ግንባሬ ነው የሚስሙ። ዲቪዲ ላይ ራሱ ቲቪውን የሚስሙ ሰዎች አሉ። Cry የሚያደርጉ። Pastors are suffering. Churches are suffering. እውነት do you know በዓለም ላይ most pastors prematurely እንደሚሞቱ ታውቃላችሁ? Pastors ነው የምነግራችሁ። ጦር ሜዳ የሄዱ ሰዎች አለ እንዳልኳቸው ፓስተሮች፣ ፓስተርዬ እየተጠቀምኩብህ ነው ምናምን የምትሏቸው ሰዎች ማለት ነው። They die prematurely, most of them, because of pressure, stress. ምንድን ነው ማድረግ ይሄን የሚሉ most. I'm not under that pressure. Praise God. I walk by faith. I live by faith. አሜን ትላላችሁ። But I'm just ለብዙዎቹ አንደበት እየሆንኩ ነው። Mostly they are confused. በቃ ቦርሳ ይዘው ብቻ እየዞሩ ነው ያሉት። They are confused. ቦርሳ ይዘው እየዞሩ ነው ያሉት። I'm telling you. They are confused. አንድ ጊዜ እዛ church እያለን፣ እዛኛው church እያለን አንድ ፓስተር መጣና ይሄ ያምራል አለኝ። ትንሿ ነው።
ያምራል፣ አዎ ያምራል፣ ቆንጆ ነው፣ ምንም አይልም አልኩት። ስንት ነው ክራዩ አለኝ። 30,000 አልኩት። አይ በአመት በጣም ጥሩ ነው አለ። ከልቡ ነው። በአመት በጣም ጥሩ፣ አይ በወር ነው ስለው በጌታ በኢየሱስ እንደዚህ አይነት ንግግሮችን ሀሳብ ክፈልልኝ ያልኩት ይመስላል። በእውነት 30,000 በወር አለ። እንዴ አንተ ምን Small Street ላይ ሱቅ የገዛ መሰለኝ ማለት ለእኔ ነው እየመከረኝ። ቅርብ ጊዜ ደግሞ ለአንድ ሰው ስነግረው አንተ አለኝ፣ አንተ ልክ አይደለህም አለ። ሰው እንዴት 30,000 ብር እከፍላለሁ ብሎ እንዴት ሊዝ በቆሙ ይፈርማል አለ። ወይ አዙረውት ካልሆነ በስተቀር። Many pastors are suffering. ገንዘብ ሲነሳ ልባቸው ክው ነው። Because the church is not paying his tithes. በጣም ብዙ ባለጸጋ የሆኑ ገንዘብ ያላቸው ሰዎች ከፊት ከፊት ቁጭ ያሉባት church አቧራ በአቧራ ናት። አንደኛ ልብ ያለው የሚያስተምርም የለም፣ ሁለተኛ ልብ ያለው የሚሰጥም የለም። Everybody suffering together. We break that curse. እኔ አስራት ከፋይ ነኝ በሉ እስቲ፣ ሰጪ ነኝ በሉ እስቲ፣ ቤተ ክርስቲያኔ በሉ እስቲ፣ ድሃ አትሆንም በሉ እስቲ፣ ፓስተሬ በሉ እስቲ፣ አይጨነቅም በሉ። ይኸው ነው። No, praise God. We pay our tithe, we prosper, we go out. ወደ ዓለም ሁሉ እንሄዳለን። እስቲ አንድ ሰው አሜን ይበላል። እስቲ አሜን፣ አሜን፣ አሜን። አንድ ፓስተር መጥቶ ይህንን ቦታ ጎበኘ፣ ጎበኘ፣ ጎበኘና በእውነት he was crying። አቀፈኝ፣ አገላብጦ የሳመኝ፣ በቃ እንደ ሕፃን ልጅ። እንደው በዚህ ምድር ላይ በ3 ዓመት ይለኛል። Praise God. አዎ፣ it's because His grace. ስለ መስጠት ባትማሩ ኖሮ አትሰጡም ነበር። አትሰጡም። ስለዚህ አትጥሉት ትምህርት። ባትሰጡ ኖሮ አትበለጽጉም ነበር። In few years' time የዚህ ምድር መሪ መሪ ሀብታሞች ከዚህ church ነው የሚወጡት። መሪ መሪ ሀብታሞች፣ አንድ ሰው አሜን ይበል። መሪ የሆኑ፣ በቢዝነሱ ዓለም መሪ መሪ የሆኑ ከራሳችን አልፈን ሌላ church እናሰራለን። Praise God. We are blessed. Wow! አስራታችንን በመክፈል ውስጥ የእግዚአብሔር በረከት ሕይወታችን ያገኛል። እስቲ እንነሳ በጌታ።
በሰሙት መልእክት እንደተባረኩ እናምናለን። ጌታን እንደ ግል አዳኙ ለመቀበል ከወሰኑ ይህን የንስሐ ጸሎት አብረውን ይጸልዩ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። የምሄድበት መንገድ ትክክል እንዳልሆነ አውቄያለሁ። መንገዴን ማስተካከል እፈልጋለሁ። ኃጢአቴን በኢየሱስ ደም ይቅር እንድትለኝ ጸልያለሁ። ኢየሱስ የሕይወቴ ጌታና አዳኝ እንደሆነ በልቤ አምናለሁ፣ በአፌም መሰክራለሁ። ስላዳንከኝ አመሰግናለሁ። በኢየሱስ ስም አሜን። ተጨማሪ መልእክቶችንና ምክሮችን ማግኘት ቢያሻዎ በሚከተለው አድራሻ ሊያገኙን ይችላሉ። ወንጌል ለዓለም ቤተ ክርስቲያን፣ ስልክ ቁጥር 0027 74 38 18 89፣ 0027 62 89 86 32 9። አድራሻችን 80 ኦሪዮን ስትሪት፣ ኬንሲንግተን፣ ጆሃንስበርግ፣ ደቡብ አፍሪካ።